ሰላም ተማሪዎች፣ በዚህ ቪዲዮ exercise 2.6ን በጋራ አብረን እንሰራለን። በዚህ exercise የተካተቱ ጥያቄዎች ሁለት polynomial function ኦችን እንዴት እንደምናባዛ የምናይበት ይሆናል። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel subscribe አድርጉ፣ ቴሌግራም group ኡንም እንዲሁ እንድትቀላቀሉ እንጠይቃለን። በጣም ጥሩ። እንግዲህ እዚህ ላይ ሁለት function ኦች ተሰጥተውናል፣ f እና g። ሁለቱም እንደምትመለከቷቸው polynomials ናቸው። f of x polynomial ሆኖ ዲግሪው አንድ የሆነ፣ እንደዚሁም g of x polynomial ነው። ዲግሪው ደግሞ እንደምትመለከቱት ሁለት። ይህ leading term ኡ ስለሆነ ሁለት ዲግሪው ነው። እነዚህ ሁለት function ኦች f እና g ን polynomial function ኦች አባዙን የተባልነው እንዴት እንደምናባዛ አብረን እንመልከት። እንግዲህ f እና g ን ስናባዛ የምናገኘው ውጤት product of f and g በዚህ መንገድ ሊቀመጥ ይችላል። ይሄ ደግሞ f እና g ን በዚህ f ን እዚህ ጋር g ን ደግሞ እዚህ ጋር አምጥተን አባዝተን የምናገኘው ይሆናል። ይህን ስናባዛ ምንድን ነው የምናደርገው? Okay, f of x three x plus one አለን። ከዛ ደግሞ g of x two x squared plus four x minus five እንወስዳለን። በመቀጠል እዚህ ጋር ያሉት f of x ያሉት እያንዳንዱ term ኦች g of x ያሉትን እያንዳንዱን term ኦች ማባዛት መቻል አለባቸው። ስለዚህ አንዱን term እዚህ f of x ላይ pick አድርገን እዚህ ጋር የተወሰደው f of x ላይ የተወሰደ አንድ term ለምሳሌ three x ን ብንወስድ እሱ እያንዳንዱን g of x ውስጥ የሚገኙትን ማባዛት አለበት። እሱን ነው የምናደርገው አሁን። So three x እንወስድና three x ማንን ያባዛል? Two x squared plus four x minus five። ይህ እንግዲህ ሙሉ በሙሉ g of x ን አባዛን ማለት ነው በ three x። በመቀጠል እዚህ ጋር አንድ አለን። አንድ ደግሞ እያንዳንዱን እዚህ ጋር ያሉትን ማባዛት አለበት። እሱን እንደግማለን አሁን plus one times two x squared plus four x minus five እናደርጋለን። ከዛ የምናገኘው ምንድን ነው የሚሆነው? Three x ይህን ሲያባዛ ምን ይሆናል? x በ x squared ስናባዛው የ x degree አንድ ነው፣ የዚህኛው ዲግሪ ሁለት ነው። ሁለት ሲደመር አንድ ስንት ሆነ? ሶስት። ሶስት እና ሁለት ደግሞ ቁጥሮቹን ለየብቻ እናባዛለን። እንዲህ እያደረግን እናስቀምጠዋለን። ምናልባት እዚህ ላይ ግልጽ እንዲሆንላችሁ የመጀመሪያው አሁን three x ን ከማን ጋ እናባዛለን? ከ two x squared ጋር። ከዛ አሁንም three x ማንን ያባዛል? Four x ን ያባዛል። በመቀጠል አሁንም three x ማንን ያባዛል ማለት ነው? Three x አሁንም ማንን ያባዛል? Minus five። እንዲህ እያደረግን ነው የምናስቀምጠው። ቀሪው ብዙ አዲስ ነገር ስለሌለው እዚህ ጋር ያለው አንድ two x squared ን four x ን እና minus five ን ሲያባዛ ያው አንድ ማንኛውንም ቁጥር ሲያባዛ ቁጥሩን ስለማይቀይረው ይህን እንዳለ ደግሞ መጻፍ ይሆናል ውስጥ ያለውን። ስለዚህ እሱን እናደርጋለን። So get two x squared plus four x minus five። እዚህ ላይ አሁን ሶስት በሁለት እናባዛለን። Okay፣ እዚህ ጋር ስንመጣ ሶስት በሁለት ሲባዛ ስድስት፣ x በ x squared ሲባዛ እዚህ ጋር ያለው ዲግሪ ሁለት ነው። እዚህ ጋር የ x degree አንድ ነው። አንድ ሲደመር ሁለት ሶስት ይሆናል። ሶስት ሲባዛ በሁለት ስድስት፣ ስድስት x cubed እናገኛለን። ቀጥሎ ያለውስ ሶስት ሲባዛ በአራት 12። Okay፣ 12 እናገኛለን። ቁጥሩ ነው ይሄ 12 real number factor ኡ ማለት ነው። x በ x ሲባዛ የ x degree ም አንድ ነው። እዚህ ጋርም ያለው ዲግሪ አንድ ነው። ወይም exponent ኡ አንድ ሲደመር አንድ ሁለት ይሆንና power of x x squared እናገኛለን። እንቀጥል። እዚህ ጋር የምናገኘው three x በ minus five ሲባዛ ቁጥር ብቻ ስለሆነ እዚህ ጋር ያለን minus five በሶስት ስናባዛው minus 15 ይሆናል። Minus 15 times x እናገኛለን። Minus 15 x። ከዛ የሚቀረው ሌሎቹን two x squared ን ከዛ four x ከዛ ደግሞ minus five ን መጻፍ ነው። ከዚህ በኋላ ደግሞ ምንድን ነው የምናደርገው? We have to put identical terms together ወይም like terms የምንላቸው። Like terms የምንላቸው ምን አይተን ነው ብለናል ከዚህ በፊት? Variable ኦቹ ምን አይነት እንደሆኑ exponent ኣቸው አንድ አይነት፣ variable ኦቹ አይነት ደግሞ ተመሳሳይ የሆኑትን አንድ ላይ ማስቀመጥ ነው። እዚህ ጋር እንደምትመለከቱት x cubed እዚህ ጋር አለን። x cubed የሚባል ሌላ term የለንም። ስለዚህ ይሄ leading term ይሆናል ማለት ነው። Product ኡ ላይ leading term ኡ six x cubed ይሆናል። ከዛ ቀጥለን x squared Okay, እዚህ ጋር x squared አለኝ፣ እዚህ ጋር x squared አለ። የዚህኛው coefficient 12 ነው፣ የዚህኛው ሁለት ነው። ሁለቱን እንደምራለን። ሁለትና 12 እንደምራለን። ስንት ይሆናል? 14። ስለዚህ 14 x squared ይሆናል። በመቀጠል x ን የያዙት term ኦች like terms የሆኑት አሁን እዚህ ጋር four x እና minus 15 x፣ እንግዲህ አንደኛው minus አንደኛው plus ስለሆነ እናቀናንሳለን። ከ15 ላይ አራት ስትቀንሱ 11 ይሆናል። የዚህኛው sign ይወሰዳል። Minus 11 x። ከዛ ቀጥለን የቀረው constant term ነው። Constant term ኡን እናስቀምጣለን፣ minus 5። እዚህ ጋር በ order ስለሰራነው ምንም confuse የሚያደርግ ነገር አይኖረንም። Because degree ሶስት አልን ወሰድን፣ ዲግሪ ሁለት ያላቸውን አንድ ላይ ወሰድን፣ ዲግሪ አንድ ያላቸውን የ x ማለት ነው አንድ ላይ ወሰድን። Constant term ኦች አንድ ብቻ ስለነበረ እሱን እዚህ ጋር አስቀመጥን። Finally ያገኘነው የ f እና የ g product ይህን ይመስላል። እንደምትመለከቱት የ x degree አንድ ነበር፣ የ g degree ሁለት ነው። ሁለት ሲደመር አንድ ስንት ይሆናል? ሶስት። የ f እና g product degree ው የሁለቱ ዲግሪ ድምር ይሆናል የተባለው ከዚህ በፊት ለዛ ነው። እዚህ ጋር ያገኘነው result እንግዲህ product ኡ ሆኗል ማለት ነው። እዚህም ላይ f እና g እንድናባዛ ነው የተጠየቅነው። ስለዚህ f እና g ን ጎን ለጎን አስቀምጠን ብዜቱን እንሰራለን። እንግዲህ ዓላማችን f እና g ን አባዝቶ የእነሱን product ማግኘት ነው። f እና g እንዳየነው polynomials ናቸው። የዚህኛው ዲግሪ ሁለት፣ የዚህም ዲግሪ እንደዚሁ ሁለት ነው። ተመሳሳይ ዲግሪ ያላቸው at the end የምናገኘው የሁለቱ product የሆነው polynomial የዚህኛው ዲግሪ ሲደመር የ f degree ሁለት ሲደመር ሁለት አራት የሚሰጠን መሆን አለበት። እሱም በሂደት እንመለከተዋለን። አሁን እንዲህ አድርገን ከጻፍን በኋላ የምናደርገው f ን እዚህ ጋር እናስቀምጣለን፣ g ን ደግሞ እዚህ ጋር እናስቀምጥና product ኡን እንሰራለን። Therefore x squared minus x plus two ከዛ three x squared minus six x plus one ይኖረናል። እንግዲህ እዚህ ላይ ያሉት እያንዳንዱ term ኦች ይህን ማባዛት ስላለባቸው g of x ን ወይም ደግሞ የ g of x የያዛቸውን term ኦች በሙሉ ማባዛት ስላለበት ይህን ከዚህ ጋር፣ ይህን ከዚህ ጋር፣ ይህን ከአንድ ጋር እናባዛለን። እሱን እናድርግ። So x squared three x squared ን ያባዛል። Minus x ን ማባዛት አለበት፣ ከእንደገና አንድ ማባዛት አለበት። በመቀጠል እዚህ ጋር ያለው ቁጥር ወይም term minus x ስለሆነ minus x ን bracket ውስጥ አስቀምጠን g of x term ኦችን እነኚህን በሙሉ እንዲያባዛ እናደርጋለን። ስለዚህ three x squared minus six x plus one ይኖረናል። በመቀጠል ደግሞ አሁን የቀረው ሁለት ነው። ሁለት ደግሞ እንደተለመደው ሌሎችን ማባዛት አለበት። እነማንን? Three x squared ን minus six x plus one ን ማባዛት አለበት። አሁን more or less እየጨረስን ነው። እንግዲህ ይሄ ይህን ማባዛት አለበት። x squared three x squared ን ሲያባዛ እንደተለመደው ምንድን ነው የምናደርገው? የ x squared ላይ የምናየው የ x ን exponent ሁለት ከሁለት ጋር ይደመራል። ስንት ይሆናል? ሁለት ሲደመር ሁለት አራት። Okay, so እዚህ ጋር ደግሞ ያለው አንድ ነው። አንድ ሲባዛ በሶስት ሶስት፣ three x power four። በመቀጠል x squared minus six x እንዲያባዛ እናደርጋለን። እዚህ ጋር አሁን የ x coefficient ያለው minus six ነው። እዚህ ጋር የ x squared coefficient አንድ ነው። አንድ ሲባዛ በ minus six minus six ይሆናል። ቁጥሩን እናስቀምጣለን መጀመሪያ minus six። ቀጥሎ powers of x x squared፣ እዚህ ጋር ደግሞ x አለን፣ x power of one ማለት ነው ወይም raised one። አንድ ሲደመር ሁለት ሶስት ይሆናል። So six x cubed እናገኛለን። አሁን ደግሞ x squared አንድ ማባዛት አለበት። ስናባዛው ያው x squared እናገኛለን plus x squared። ተመሳሳይ ሁኔታ ይህን እያባዛን ቁጥሩን እናስቀምጣለን የምናገኘውን result ማለት ነው። Minus x በ three x squared ሲባዛ እዚህ ጋር ያለው coefficient ኡ negative አንድ አለን። Negative አንድ ሲባዛ በሶስት ስንት ይሆናል? Negative ሶስት። የ x degree እዚህ ጋር ያለው አንድ ነው። አንድ ከዛ ደግሞ የ x squared degree ሁለት ነው። ሁለት ሲደመር አንድ ሶስት። ስለዚህ power of x exponent ኡ x raised to three አድርገን እናስቀምጥ ሶስት ይሆናል ማለት ነው። በመቀጠል ይህም ከዚህ ጋር ይባዛል። Negative አንድ በ negative ስድስት ሲባዛ negative በ negative ሲባዛ positive ነው የሚሆነው። ስንት አገኘን ማለት ነው? አሁን ስድስት። Then x times x x squared ይሆናል። So x squared next Minus x በአንድ ሲባዛ minus x ይሆናል። ቀጥሎ ያለው እንግዲህ ቁጥር ስለሆነ የምናባዛው ቁጥሮች ላይ ብቻ ትኩረት እናደርጋለን። Variable ኦቹ እዚህ ላይ ያን ያክል significant የሆነ ነገር የሚጨምሩልን የለም። ሁለት ሲባዛ በሶስት ስድስት፣ ሁለት ሲባዛ በ negative ስድስት negative 12፣ ሁለት ሲባዛ በአንድ ሁለት፣ እነሱን እናስቀምጣለን ማለት ነው። ሁለት በ three x squared ሲባዛ ሁለት ሲባዛ በሶስት ስድስት ነው ብለናል። ስድስት x squared፣ ሁለት በ negative ስድስት ሲባዛ negative 12፣ ከዛ x አለ፣ ሲደመር ሁለት ሲባዛ በአንድ ሁለት። Finally, highest degree ከምናያቸው term ኦች ውስጥ የ x degree ትልቁ እዚህ ጋር ያለው ነው። ስለዚህ leading term ይሆናል። ይህ ቀደም ሲል የሁለቱ ዲግሪ ተደምሮ ሁለት ሲደመር ሁለት አራት ነው ብለናል። So እዚህ ጋር ያገኘነው leading term ሆነ ማለት ነው። Three x raised to four። በመቀጠል ምንድን ነው የምናደርገው? Exponent ኣቸው ሶስት የሆኑ powers of x ካሉ እነሱን አንድ ላይ አምጥተን እንደምራለን። እንደምትመለከቱት እዚህ ጋር አንድ አለን፣ እዚህ ጋር ሌላ ቁጥር አለን ወይም term ኦች። እነኚህ ሁለት term ኦች ይደመራሉ ማለት ነው። እነዚህም ሁለቱን term ኦች ስንደምር የምናገኘው result የሁለቱ ድምር obviously coefficient ኦቹን መደመር ስለሆነ negative ስድስት እና negative ሶስትን ስንደምር ስንት ይሆናል? Negative ዘጠኝ። ስለዚህ negative ዘጠኝ ከዛ x cubed ይሆናል። በመቀጠል ደግሞ ዲግሪ ሁለት የሆኑ powers of x እዚህ ጋር አንድ አለን፣ እዚህ ጋር ሌላ አለን፣ እዚህ ጋር አለን። ስንት ሆኑ? ሶስት ናቸው እዚህ ጋር። ስለዚህ እነዚህን ሶስቱን አንድ ላይ እናመጣለን። Okay፣ አሁን coefficient ኦቹን ብቻ እንመልከት። Coefficient ኦቹን ስንመለከት የዚህ አንድ ነው፣ የዚህ ስድስት ነው፣ የዚህ ስድስት ነው። አንድ ሲደመር ስድስት ሰባት፣ ሲደመር ስድስት 13። ስለዚህ የ x coefficient ኦቹ coefficient 13 ይሆንና ከዛ I mean x square coefficient 13 x square አድርገን እንጽፋለን። የቀረው ምንድን ነው? X። አሁን እዚህ ጋር ብዙ ቀለም ማብዛት አያስፈልገንም። እዚህ ጋር x አለን፣ እዚህ ጋርም 12 x negative ነው። So እዚህ ጋርም negative አንድ እና negative 12 negative 13 ከዛ x ይኖረናል። So negative 13 x። በመቀጠል constant term ኦች፣ constant term ያለው አንድ ብቻ ነው፣ እሱም ሁለት ነው። እሱን እዚህ ጋር እናስቀምጣለን plus two። እዚህ ጋር እንግዲህ ያገኘነው ይህ polynomial የ f እና የ g product ነው። Leading term ኡ እንደምትመለከቱት three x raised to four ዲግሪው አራት ሆነ ማለት ነው። Constant term ኡ ሁለት ነው። ያው constant term ኡን ለማግኘት በነገራችን ላይ ቀጥታ የዚህን constant term ከዚህ constant term ጋር ማባዛት ይቻላል። ሁለት ሲባዛ በአንድ ሁለት፣ ትክክል። ሌሎቹ ግን ስህተት እንዳንሰራ በጥንቃቄ መባዛት ስላለባቸው እንዲህ አድርገን እንሰራለን። እዚህ ላይ c ላይ ሲሰጠን f x cubed plus three x፣ g of x ደግሞ two x minus x squared። እዚህ ጋር ያው highest degree ያለው power of x ቀድሞ ቢጻፍ መልካም ነበር፣ ግን ችግር የለውም። ይሄ እንዲህ ቢጻፍ ምንም product ኡ ላይ effect የለውም። So መደመር ላይ እንደምታውቁት commutative ስለሆነ ይህን ወደፊት ማምጣት እንችላለን፣ በኋላ በቀላሉ leading term ኡን ለመለየት እንዲመቸን። ስለዚህ እሱን አድርገን እንጀምራለን ማለት ነው። Okay፣ እዚህ ላይ አሁን f of x እዚህ ጋር እናስቀምጣለን። g of x ቀደም ሲል እንዳልኩት ቅደም ተከተሉን ትንሽ አቀያይረን እናስቀምጠዋለን። የ highest degree ያለው ቀድሞ መምጣት ስላለበት ለአሰራር እንዲመቸን። ስለዚህ x cubed plus three x እናድርግና g of x ማን ነው አሁን? Minus x squared plus two x። ልዩነት የለውም። እዚህ ጋር እንደምትመለከቱት ምንድን ነው ያደረኩት? ይህን እዚህ ጋር፣ ይህን ደግሞ እዚህ ጋር። ይሄ የሆነበት ምክንያት addition commutative ነው ብለናል። ይሄ ቀድሞ መጣ፣ ይሄ ቀጥሎ፣ ልዩነት የለውም። ስለዚህ በዚህ መንገድም ተጻፈ በዚህ መንገድም ተጻፈ የምናገኘው result አንድ አይነት ስለሚሆን በዚህ መንገድ አድርገን እናባዘዋለን። ይህን ያደረግንበት ምክንያት ለምንድን ነው? በቀላሉ highest degree ያለውን power of x identify ለማድረግ እንዲመችን ነው። Okay፣ ይህን ካደረግን በኋላ እናባዛለን። ስናባዛ ምንድን ነው የምናደርገው? ይህን እያንዳንዱ እንዲያባዛ፣ ይሄ ደግሞ ሌሎቹን እዚህ ጋር ያሉትን እንዲያባዛ እናደርጋለን። X cubed ከዛ minus x squared plus two x ን ያባዛል። ቀጥሎ ያለው ደግሞ three x ማንን ማባዛት አለበት? Minus x squared plus two x ን ያባዛል። Okay፣ አሁን x cubed ይህን ሲያባዛ የ x cubed coefficient አንድ ነው። የ x squared coefficient ደግሞ negative አንድ ነው። Negative አንድ ሲባዛ በአንድ ስንት ይሆናል? Negative አንድ። አሁን degree ውን decide ለማድረግ ምንድነው የምናደርገው? እነኚህን ዲግሪዎች እንደምራለን። ሶስት ሲደመር ሁለት አምስት። So x raised to five ሆነ። አሁን negative አንድ times x raised to five ብሎ መጻፍ ብዙም ጥቅም የለውም። ይህን ዝም ብለን አንድን ignore አድርገን minus ብሎ መጻፍ እንችላለን። ከዛ ደግሞ x cubed ማንም ማባዛት አለበት? Two x ን። ስለዚህ coefficient ኦቹ መጀመሪያ ሁለት እዚህ ጋር አለን፣ እዚህ ጋር አንድ አለን። አንድ ሲባዛ በሁለት ሁለት ነው። ሁለትን እንጽፍና ቀጣይ x ላይ እንመለከታለን። X cubed እዚህ ጋር አለን፣ እዚህ ጋር ደግሞ x አለን። Three እዚህ ጋር ያለው ዲግሪ አንድ ነው። ሶስት ሲደመር አንድ አራት። So x raised to four plus ወደሚቀጥለው እንሄዳለን። እዚህ ጋር three x ከ minus x squared ጋር ነው የሚባዛው። ስለዚህ minus one እንደማለት ነው። እዚህ ጋር ያለን minus one በሶስት ሲባዛ minus three ይሆናል። So minus three ካረግን በኋላ x በ x squared፣ አሁን የ x degree አንድ ነው። እዚህ ጋር ያለው ደግሞ ሁለት ነው። ሁለት ሲደመር አንድ ስንት ይመጣል? ሶስት x cubed። ከዛ ቀጥለን three x በ two x ስናባዛ አሁን ሁለት በሶስት መባዛት አለበት። ያው plus plus ስለሆነ አሁን plus እናደርጋለን። Plus six፣ ሁለት ሲባዛ በሶስት ስድስት ስለሆነ x በ x ሲባዛ x squared ይሰጠናል። ቀጣዩ ስራችን ተመሳሳይ ዲግሪ ያላቸው ካሉ እነሱን ወደ አንድ ማምጣት ነው። በአጋጣሚ እዚህ ላይ እንደምትመለከቱት የዚህኛው ዲግሪ አምስት ነው power of x ላይ፣ እዚህ ጋር አራት፣ እዚህ ጋር ሶስት፣ እዚህ ጋር ሁለት፣ ምንም የሚመሳሰል የለንም። ስለዚህ ይሄ የመጨረሻ result ኣችን ነው ማለት ነው። የመጨረሻ result ኣችን therefore ያገኘነው product polynomial ሆኖ ዲግሪው አምስት፣ ሶስት ሲደመር ሁለት ሆነ ማለት ነው። Constant term የሚባል የለንም። እዚህ ጋር constant term የለም፣ እዚህም የለም። Okay፣ እዚህም ላይ የሰጠን f እና g የሚባሉ ሁለት polynomial ናቸው። በመጀመሪያ የእነሱን product እናገኛለን። በመቀጠል ደግሞ የኤፍም የጂም እንዲሁ ደግሞ የ product ኡን degree አግኙ ነው የተባልነው። ይህ ቀደም ሲል በነበሩት problem ኦች የሰራነው ስለሆነ ብዙ አዲስ አይሆንብንም። ነገር ግን አንድ አዲስ ነገር እንጨምር። አዲስ ነገር ባይሆንም ማለት ነው ብዙ f dot g ወይም f times g ን g times f አድርገን ብንጽፈው ችግር የለውም አይደለም። ለምን? Product of polynomials ወይም በቁጥርም ላይ እንዳየነው commutative ስለሆነ። ይህን የምናደርግበት ምክንያት ለምን ይመስላችኋል? ይህን በዚህ ስናባዛ በዚህ order ከሄድን f times g አድርገን ይሄ እነዚህን ያባዛል፣ ይሄ እነዚህን ያባዛል፣ ይሄ እነዚህን ያባዛል እያልን ሶስት ነገሮችን እየተነተንን መጻፍ ሊያስፈልገን ይችላል። በአጠቃላይ በእርግጥ የ term ኦቹ ብዛት አንድ አይነት ሊሆን ይችላል። ነገር ግን አሰራሩን ይበልጥ ቀላል ያደርግልናል። እነዚህን ብቻ ቀድመን ብንወስድ ይሄ እነዚህን ያባዛል፣ ይሄ እነዚህን ያባዛል። ስንት ነገር ሰራን ማለት ነው? ሁለት ስራ ብቻ የሚመስል። በእርግጥ በአጠቃላይ የ term ኦቹ ብዛት ተመሳሳይ ነው ብያችኋለሁ። ቢሆንም ግን ለመጻፍ የበለጠ ቀላልና ስህተትን የሚቀንሰው በዚህ order ብንጽፈው ነው። ትንሽ term ያለውን ቅድሚያ እንጽፈዋለን ማለት ነው። So f of x times g of x ማለት g of x times f of x ማለት ነው። ስለዚህ g of x ወስደን እንጀምራለን። እሱም x squared minus two x cubed፣ ከዛ f of x ደግሞ three x raised to four plus two x minus four ይኖረናል። እንግዲህ እነዚህ እዚህ ጋር ያሉት term ኦች እያንዳንዳቸው እነዚህ ማባዛት አለባቸው። በ x squared እንጀምር። እንዲያው ለአመችነት ሲባል ይህን order ብታቀያይሩ ችግር የለውም። ለምን highest degree ያለው ቀድሞ ከዛ እንደዚህ ብናደርገው፣ ነገር ግን እዚህም ላይ ባለበት ብንሰራው የምናገኘው ውጤት ለውጥ ስለማይኖረው ባለበት መስራት እንችላለን። አሁን እዚህ ጋር x squared ን በ three x raised to four በ two x ከዛ ደግሞ በ minus four እናባዘዋለን። እዚህ x squared ሲባዛ three x raised to four plus two x minus four ይኖረናል። በመቀጠል ደግሞ ይህኛውን ወስደን minus two x cubed ን በእነኚህ እናባዘዋለን። እሱን ስናደርግ plus እንበልና minus two x cubed በ bracket ስላደረግነው ችግር የለውም። አሁን three x raised to four plus two x minus four ይኖረናል። በመቀጠል እያንዳንዱን እያባዛን አሁን እናስቀምጥ። ይሄ በዚህ ሲባዛ ሶስት ሲባዛ በአንድ ይኖረናል። የመጀመሪያው ያው ሶስት ነው። የዚህ ዲግሪ ሁለት፣ የዚህ ዲግሪ አራት ነው። አራት ሲደመር ሁለት ስድስት። ስለዚህ ምን አገኘን ማለት ነው? አሁን three x raised to six። በመቀጠል x squared ን ከ two x ጋር እናባዘዋለን። Obviously የዚህ coefficient አንድ ነው። አንድ ሲባዛ በሁለት ሁለት ይሆናል። ከዛ የዚህ ዲግሪ ሁለት አለን። የዚህኛው ዲግሪ አንድ ነው። ሁለት ሲደመር አንድ ሶስት ነው። እሱን ስንጽፍ እናገኛለን አሁን two x cubed፣ ከዛ ደግሞ x squared በ minus four ሲባዛ minus four x squared ይሆናል። ከዚህ በኋላ ፈጠን እያልን መስራት እንችላለን፣ already እያወቅነው ስለመጣን። አሁን ደግሞ ይሄኛው term እነዚህን በሙሉ ሲያባዛ የሚሰጠን result እንመልከት። እዚህ ጋር negative ሁለት አለን። በሶስት ሲባዛ negative ስድስት ይሆናል። ከዛ ምንድን ነው የምናደርገው? X raised to three ን በ x raised to four እናባዘዋለን። እንግዲህ የዚህኛው ዲግሪ አራት ነው፣ የዚህኛው ደግሞ ሶስት ነው። ወይም exponent ኡ ሶስት ሲደመር አራት ስንት ይሆናል? ሰባት። ስለዚህ x raised to seven አገኘን። በመቀጠል ይህን በዚህ እናባዘዋለን። እዚህም ላይ እንደዚሁ ቁጥሮችን በቁጥር ሁለት ሲባዛ በ negative ሁለት ስንት ይሆናል? Negative negative አራት። ከዛ powers of x እንውሰድ። X raised to three አለ፣ እዚህ ጋር x አለን። የ x degree አንድ ነው። እዚህ ጋር ያለው ደግሞ exponent ኡ አንድ፣ እዚህ ጋር ሶስት ነው። አንድ ሲደመር ሶስት አራት ይሆናል። X raised to four አገኘን ማለት ነው። ከዛ የሚቀረን ይህን በዚህ ማባዛት ነው። Negative ሁለት በ negative አራት ስንት እናገኛለን? Positive eight። ከዛ x raised to three፣ እዚህ ጋር x raised to zero ማለት ነው ያለን። So x raised to three እንዳለ ይወሰዳል። X raised to three። እዚህ ጋር እንደምታዩት የ x degree arrange የተደረገው ወይም arrangement ኡ ከ highest to lowest አይደለም። እዚህ ጋር ስድስት አለ፣ እዚህ ጋር ሶስት አለ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሰባት አለ፣ እዚህ ጋር አራት አለ፣ ሶስት። ስለዚህ order ኡን ጠብቆ አይደለም፣ arrange ማድረግ ይኖርብናል። Highest degree ያለው እዚህ ጋር ያለው ነው። ስለዚህ እሱ ወደፊት ይመጣል። ስንት እናደርጋለን ማለት ነው? Minus six x raised to seven እናደርጋለን። Okay፣ ከዛ ከሰባት ቀጥሎ ስድስት ነው ያለው። ስድስት ያለው ሌላ term የለንም። ስድስት ዲግሪ የሆነ power of x፣ ስለዚህ plus three x raised to six ይሆናል። ከዛ አራት ነው ያለው፣ አምስት ስለሌለን በመካከል፣ ስለዚህ minus four minus four x raised to four እንጽፋለን። እዚህ ጋር term ኦች miss እንዳይደረጉ መጠንቀቅ ይኖርባችኋል። አሁን ይህን ጻፍን፣ ከዛ ወደዚህ መጣን፣ ከዛ አራት ባለ ሶስት የሆኑ ሁለት አሉን። ይህም አለ፣ ይህም አለ። ስለዚህ ሁለቱ መደመር ስላለባቸው እነኝህን እንደምራለን። ስንደምር ሁለት ሲደመር ስምንት 10። ከዛ common የሆነው power of x x cubed ነው፣ plus 10 x cubed እናደርጋለን። ከሶስት ወደ ሁለት ነው የምንሄደው። አሁን ሁለት ያለው ይሄ ብቸኛው term ነው፣ minus four x squared። ስለዚህ minus four x squared እናስቀምጣለን። እንደምትመለከቱት በምንፈልገው order ነው ያስቀመጥነው። የ powers of x degree ያቸው ከ highest to lowest ነው የተቀመጠው፣ ሰባት፣ ስድስት፣ አራት፣ ሶስት፣ ሁለት። Okay፣ አሁን ይህ important ነው። ይህን ማድረጋችን ለምን ያገለግለናል? በቀላሉ የሰጠውን function ወይም ያገኘነውን function አሁን product ኡ ማለት ነው ዲግሪውን ማግኘት እንችላለን። ወደሚቀጥለው እንሂድ። Okay፣ b ላይ የተጠየቅነው ምንድን ነው? Find degree of f, degree of g and degree of f times g። አሁን የ f እና የ g degree ማግኘት ብዙ ከባድ አይሆንም። እዚህ ጋር በመመልከት በቀላሉ ማግኘት እንችላለን። ለምሳሌ f ን ብንመለከት highest degree ያለው power of x ይሄ ነው፣ አራት ይሆናል። የ g ም እንደዚሁ በቀላሉ ማግኘት ይቻላል። እዚህ ጋር ሁለት አለን፣ እዚህ ጋር ሶስት፣ highest degree ያለው እዚህ ጋር ያለው ነው፣ ሶስት ይወሰዳል። ስለዚህ degree of f አሁን አራት ነው፣ እዚህ ጋር አራት ብለን እንጽፋለን። ከዛ degree of g ሶስት ነው፣ እዚህ ጋር ሶስት እንበል። ስለዚህ ሶስት ብለን እናስቀምጣለን። በመቀጠል degree of f times g፣ ያው g times f እንስራ እንጂ obviously g times f ማለት f times g ስለሆነ እዚህ ጋር ያገኘነው highest degree ሰባት ነው። እዚህ ጋር ሰባት እናስቀምጣለን። ሰባት እናስቀምጥ። እዚህ ጋር አንድ ነገር መገንዘብ ያለባችሁ degree of f አራት ነው፣ degree of g ሶስት ነው። አራት ሲደመር ሶስት ስንት ነው? ሰባት። ስለዚህ በትክክል መስራታችሁንም አንዱ ሌላው ማረጋገጫ መንገድ ይሄ ነው። የሁለቱ polynomial function ኖቹ degree ድምር የ product ኡን degree ይሰጣል። አራት ሲደመር ሶስት ሰባት። እዚህ ላይ ቀደም ሲል የመለስነውን ነው ድጋሚ የተጠየቅነው። Is the degree of f times g equal to the sum of degree of f and g ይለናል። በመጀመሪያ f times g ብለን ያገኘነው function ይሄ ነበረ። F times g ይህን ይመስላል ብለናል። የዚህ ዲግሪ ደግሞ ምን ነበር የሆነው? እንደምትመለከቱት ሰባት። So degree of f times g is seven። አሁን compare እንድናደርግ የተጠየቅነው Is the degree of f times g, which is 7, equal to the sum of the degrees of f and g ነው የተባልነው። Degree of f ስንት ነበረ? Degree ን deg of f ብንለው deg of f 4፣ deg of g ደግሞ 3። እነኚህን ሁለቱን ብንደምር ምን እናገኛለን? Okay፣ 4 ሲደመር 3 7 አልሆነም? ስለዚህ መልሱ ምንድን ነው የሚሆነው? አዎ፣ yes እንለዋለን ማለት ነው። ሰላም ተማሪዎች፣ በዚህ ቪዲዮ exercise 2.7ን አብረን እንሰራለን። እዚህኛው exercise ላይ የምንመለከተው polynomial ን በ polynomial ማባዛት ይሁን እንጂ የምናባዛበት መንገድ vertical የሆነው approach ወይም vertical multiplication የምንለው ይሆናል። እሱን አብረን እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel subscribe አድርጉ፣ ለጓደኞቻችሁም share አድርጉ። በተጨማሪም ቴሌግራም group ኡን join አድርጉ። እዚህ ጋር አሁን የተጠየቅነው find the product of f and g using vertical arrangement። ስለዚህ በ vertical arrangement ወይም scheme ሰርተን የእነዚህን የ f እና የ g ን ሁለት polynomial ኦች ናቸው product እንድናስቀምጥ ነው። በመጀመሪያ የምናደርገው ምንድን ነው? F እና g ን ወደ ላይ arrange እናደርግ፣ ከታች ወደ ላይ ማለት ነው። f of x እዚህ ጋር 2 x squared minus 2 x minus 1 ነው። g of x ደግሞ ከታች ከስሩ እንጽፈዋለን 3 x plus 5። ለዛም ነው ይሄ vertical arrangement ያልነው። እንግዲህ ቀደም ሲል ስናባዛ ጎን ለጎን ነበር የምናደርጋቸው። አሁን ግን ወደ ታች እንደዚህ አድርገነዋል። ይህን ካደረግን በኋላ ምንድን ነው የምናደርገው? እንዲህ አይነት መስመር እናሰምራለን። Okay፣ ይህ product እነዚህና እነዚህ እንደምናባዛ ለማሳየት ነው። አባዝተን የምናስቀምጠው result እዚህ ጋር ይቀመጣል። በመጀመሪያ የምንጀምረው ከዚህ ከግራ፣ I mean ከቀኝ ወደ ግራ ነው የምንሄደው። ከቀኝ ወደ ግራ g of x lowest degree ያለው term 5 ነው። ስለዚህ 5 እያንዳንዱን እዚህ ጋር ያሉትን ያባዛል ማለት ነው። የምንጽፈውም ከግራ ወደ ቀኝ ይሆናል። አሁን አምስትን በዚህ፣ አምስትን በዚህ፣ አምስትን በዚህ እያባዛን ወደ ግራ እንሄዳለን። የምናደርገው አሁን 5 ሲባዛ በ negative 1 negative 5። አሁን ወደ ግራ እንሄዳለን። 5 ሲባዛ በ negative 2 negative 10 x፣ negative 10 x። አሁንም 5 ሲባዛ በ2 10 x squared። ይህ ግን positive ነው። 10 x squared። እዚህ ላይ ይህን ስናደርግ constant የ x degree በአንድ ጨመረ፣ በሁለት፣ በአጋጣሚ በሶስት ቢጨምር ኖሮ እዚህ ጋር የሆነ ክፍተት መተው አለብን፣ በኋላ ስንደምር እንዳንቸገር ማለት ነው። አሁን ወደሚቀጥለው እንሄድ። የሚቀጥለው 3 x ነው። 3 x ሲባዛ በ negative 1 የምናገኘው ውጤት degree ው x የሆነ term ስለሆነ በዚህ ትይዩ እንደዚህ እንጽፈዋለን። ሶስት ሶስት ሲባዛ በ negative 1 negative 3 ይሆናል። Negative 3 x። በመቀጠል 3 x በ 2 x ሲባዛ፣ 3 ሲባዛ በ2 ይሄ negative ስለሆነ negative 6፣ x ሲባዛ በ x x squared። እዚህ ጋር x squared ባልነው ትይዩ ወደ ታች እንጽፈዋለን። ይህ የምናደርግበት በኋላ ስንደምር እንዳንቸገር ነው። Minus 6 x squared አገኘን። ከዛ 3 x በ 2 x squared ይባዛል። 3 በ2 ሲባዛ 6፣ x በ x squared ሲባዛ x cubed፣ therefore 6 x cubed አገኘን። አሁን እዚህ ጋር ያገኘናቸውን እነዚህን expression ኖች እንደምራቸዋለን። አሁን የመጀመሪያው ምንድን ነው የተደረገው? የመጀመሪያው ምንድን ነው የሰጠን? Multiplying by 5 ነው ይሄ result የሰጠን። ሁለተኛውስ ይሄ ማለት ነው። ይሄ በ 3 x አባዝተን ያገኘነው። So multiplying by 3 x። ያው ይህን መጻፍ ላያስፈልጋችሁ ይችላል፣ ግን ምን እየሰራን እንደሆነ ለሌላ ሰው communicate ማድረግ ስንፈልግ እንዲህ ማድረግ ይኖርብናል። ሂሳብ በራሱ የራሱ የሆነ መግባቢያ መንገድ አለው። ይህን ስንጽፍ ዝም ብሎ random የሆነ ነገር እንዳልሆነ እና ሌላ ሰው ሲያነበው ትርጉም እንዲሰጥ ለማድረግ እንዲህ አድርገን እንጽፈዋለን። አሁን ይህን ከጨረስን በኋላ በቀጥታ ወደ ታች መጻፍ ነው የሚሆነው። Okay፣ አሁን ከዚህ መጀመር እንችላለን፣ ችግር የለውም። እዚህ ጋር በ order ስላስቀመጥነው arrangement ኡ ትክክል ስለመጣልን product ኡ አሁን ማን ይሆናል ማለት ነው? Product f Times g of x is equal to እንልና six x cubed, six x cubed። ከዛ ደግሞ ይህን ስንደምር 10 negative ስድስት፣ ያው x squared x squared ስለሚል variable factor ኡ 10 ላይ ስድስት ስትቀንሱ ስንት ይሆናል? አራት plus four x squared። በመቀጠል 10 ሲደመር ሶስት 13። ይህን ያደረግነው ሁለቱም አንድ አይነት sign ያላቸው negative negative፣ ስለዚህ negative 13 x ይሆናል። በመቀጠል constant term ኡ እሱም negative five ነው። ስለዚህ minus five አድርገን እናስቀምጠዋለን። እንግዲህ የትኛው ቀላል እንደሆነ የምትወስኑት እናንተ ናችሁ። አንዳንዴ በታዘዝነው መሰረት መስራት ጥሩ ነው። በ vertical arrangement product ኡን ስሩ ስለተባል በ vertical arrangement ሰርተነዋል። ጎን ለጎን አስቀምጣችሁ የሚቀላችሁ ከሆነ ጎን ለጎን አስቀምጣችሁ መስራት ትችላላችሁ። ያ ማለት ይህን ከዚህ ጋር f times g of x, f of x times g of x አድርጎ ጽፎ በመስራት ማለት ነው። እዚህም ላይ f እና g ን አባዙን የተባልነው find product of f and g using vertical arrangement። አሁንም vertical arrangement እንጠቀማለን። ስለዚህ በቋሚ order ወደ ታች እንደዚህ arrange አድርገን በማባዛት ማለት ነው። በመጀመሪያ f of x ን እንጻፈው። F of x three x cubed, three x cubed minus x squared plus x minus one፣ ይሄ f of x ነው። ከዛ ከዚህ ስር g of x እናስቀምጣለን። g of x ደግሞ five x minus two x squared ስለሚለን five x minus two x squared እንደዚህ ከስር ይቀመጣል ማለት ነው። እዚህ ላይ አሁን five x minus two x squared አድርገን ስንጽፍ ቀደም ሲል ስንሰራ arrange የምናደርገው ወደ ታች የሚመጡት ዲግሪው እየጨመረ እየጨመረ እንዲሄድልን ነው አይደል የምንፈልገው። ነገር ግን እዚህ ጋር ይህን በማባዛት ብንጀምር የዚህኛው ዲግሪ ወይም የ product ኡ degree expect የምናደርገው ከ five x ጋር ተባዝቶ ከምናገኘው የበለጠ ነው የሚሆነው። ስለዚህ arrange ስናደርግ በኋላ ችግር እንዳይገጥምን ይህን order ኣቸውን አቀያየረን ብንጀምር የበለጠ ስራው ቀላል ይሆንልናል። ስለዚህ እሱን እናድርግ። አሁን order ኡን በማቀያየራችን ምንም አዲስ የሚፈጠር ነገር የለም። ያው addition commutative በመሆኑ ምክንያት five x minus two x squared ማለት ያው minus two x squared plus five x ማለትም ስለሆነ እንዲህ አድርጎ መጻፍ ይቻላል። የመጀመሪያው ስራችን አሁን ይሄ ሁሉንም እንዲያባዛ ማድረግ ነው። Five x negative አንድን ሲያባዛ ስንት ነው የምናገኘው? Five times negative one negative five x, negative five x እናገኛለን። በመቀጠል five x x ን ሲያባዛ five x squared, five x squared። እዚህ ጋር አሁን sign ኡ plus ነው። ከዛ five times negative negative ይሆናል። X times x squared x cubed, so negative five x cubed። በመቀጠል ይሄ ደግሞ ይህን ሲያባዛ አምስት ሲባዛ በሶስት፣ አምስት ሲባዛ በሶስት 15፣ x በ x cubed ሲባዛ x raised to four ይሆናል። ስለዚህ positive 15 x raised to four አገኘን። ይሄ እንግዲህ እዚህ ጋር ያሉትን በ five x በማባዛት ያገኘነው result ስለሆነ ይህን ያደረግነው ብለን ጽፈናል። Multiplying by five x ብለን ያስቀመጥነውም ለዛ ነው። ቀጥሎ ደግሞ ይሄ ሁሉንም ማባዛት አለበት። ያ ማለት minus two x squared እዚህ ጋር ያሉትን ሁሉንም term ኦች አራቱንም ማባዛት አለበት። አሁን minus two x squared ሁሉንም የ f of x term ኦች ሲያባዛ የሚሰጠን result ምን ይሆናል የሚለውን እዚህ ጋር እናስቀምጣለን። እዚህ ጋር negative ሁለት x squared በ negative አንድ ሲባዛ ያው degree x squared ስለሚመጣ ከዚህ ትይዩ እናስቀምጠዋል፣ x squared ያለበት ትይዩ። ስለዚህ negative ሁለት በ negative አንድ positive ይሆናል። Positive ሁለት አድርገን ነው የምናስቀምጠው እዚህ ጋር አሁን plus two x squared። ከዛስ ይሄ በዚህ ሲባዛ ያው ዲግሪው ሶስት ይሆናል። ሁለት ሲደመር አንድ ሶስት ስለሚሆን አሁን በዚህ ትይዩ እናስቀምጣለን። Negative ሁለት በአንድ ሲባዛ negative ሁለት። እዚህ ላይ x squared በ x ስናባዛው ደግሞ የዚህ exponent ሁለት ነው፣ የዚህኛው አንድ ነው። X cubed ይመጣል። ስለዚህ negative two x cubed እናገኛለን። በመቀጠል ይሄ expression ወይም ይሄ term x squared ን ሲያባዛ የዚህ ዲግሪ ሁለት ነው፣ የዚህም ዲግሪ ሁለት ነው። ሁለት ሲደመር ሁለት አራት ይመጣል። በዚህ ትይዩ መጻፍ አለበት። Coefficient ኦቹን ስንመለከት ደግሞ የዚህ coefficient negative ሁለት፣ የዚህኛው coefficient negative አንድ ነው። Negative አንድ ሲባዛ በ negative ሁለት positive፣ negative negative ከሆነ positive ስለሚሆን positive ሁለት። ከዛ ምን እናደርጋለን ማለት ነው plus Two x raised to four። አሁን የቀረን ይህን በዚህ ማባዛት ነው። እንደምትመለከቱት የዚህኛው ዲግሪ ሁለት ነው፣ የዚህኛው ሶስት ነው። ሶስት ሲደመር ሁለት አምስት ወደዚህ መምጣት አለበት። Negative ሁለት በሶስት ሲባዛ negative ስድስት። ስለዚህ negative ቁጥር አገኘን። Negative ስድስት x raised to five እናገኛለን። አሁን የመደመር ስራ ነው የምንሰራው። ከዚህ በኋላ እንደምራለን። ከዚህ መጀመር እንችላለን። ከዚህ ጀምረን ወደዚህ መሄድ ይቻላል። ያው vertically ስለምንደምር የሚያሳስት ነገር አይኖርም። እንደምትመለከቱት አራት ያላቸው እዚህ ጋር ተጽፏል። ዲግሪያቸው ሶስት የሆኑት እዚህ ጋር ናቸው። ሁለት የሆኑት እዚህ ጋር፣ አንድ ያለው ይሄ ነው። Highest degree ያለው ደግሞ ይሄ ነው። Therefore አሁን የሰራነው result f በ g ተባዝቶ የሚሰጠንን ስለሆነ ከዚህ እንጀምር። Minus six x raised to five minus six x raised to five፣ ከዛ 15 ሲደመር ሁለት 17 plus 17 x raised to four፣ ከዛ አምስት ሲደመር ሁለት ሁለቱም negative ስለሆኑ negative seven፣ negative seven x raised to three፣ ከዛ አምስት ሲደመር ሁለት አሁንም ሰባት ይሆናል። Positive ናቸው ሁለቱም። Plus seven x squared፣ መጨረሻ ላይ minus five x እናገኛለን። እዚህ ላይ እንደምትመለከቱት እንግዲህ አሰራሩ more or less vertically ስለተጻፈ ብዙ የሚያስቸግር ነገር የለውም። ጥንቃቄ ማድረግ ያለባችሁ እነኚህን ስታስቀምጡ ትይዩ መሆን አለባቸው። አንድ አይነት ዲግሪ ያላቸው በእንደዚህ መንገድ vertically arrange መደረግ ስላለባቸው። እዚህም ላይ f እና g ተሰጥተውናል። እነኚህን function ኖች በ vertical arrangement product ኣቸውን እንድናገኝ ነው፣ vertical arrangement method ን በመጠቀም። ስለዚህ f እና g ን በዚህ መንገድ vertically arrange እናደርጋቸው። F of x እዚህ ጋር ያለው function ነው። So x cubed plus two x squared plus x minus five እናደርጋለን። G of x ደግሞ እንግዲህ f of x እና g of x ን በዚህ መንገድ ካስቀመጥን በኋላ obviously g of x እንደምትመለከቱት minus two x squared plus five x minus three ነው። ይህን እዚህ ጋር አደረግን። ከዛ የምናደርገው ምንድን ነው? Constant term ኡ negative three f of x ን እንዲያባዛ፣ ከዛ ደግሞ five x f of x ን እንዲያባዛ፣ ይሄ ይህ እንዲያባዛ አድርገን በ order vertically arrange እናደርጋቸዋለን። አሁን እሱን ስናደርግ የመጀመሪያው negative ሶስት negative five ን ሲያባዛ ሁለቱ negative ስለሆኑ positive 15 እናገኛለን፣ 15። ከዛ negative three x ን ሲያባዛ negative three x ይሆናል። Negative three x ብለን እንጽፋለን። Negative three two x squared ን ሲያባዛ አሁን ደግሞ negative six x squared እናገኛለን። እዚህ ጋር negative six x squared ብለን እንጽፈዋለን። Next ይሄ ደግሞ x cubed ን ሲያባዛ negative three times x cubed ይሆናል። Negative three x cubed ብለን እንጽፋለን። አሁን ወደ ታች እንሂድ። Five x five x አሁን ወደ ታች ነው የምንጽፈው። Five x negative five ን ሲያባዛ የምናገኘው negative 25 then x፣ እሱ በዚህ ትይዩ ይጻፋል። Negative 25 negative 25 x፣ ከዛ ይሄ ቁጥር ይህን ሲያባዛ x በ x ሲባዛ x squared ስለሆነ በ x squared ትይዩ እዚህ ጋር እንጽፈዋለን። x squared ያለው እዚህ ጋር ስለሆነ five times one five ነው። ስለዚህ five አሁን plus ነው five x squared። በመቀጠል five x two x squared ን ሲያባዛ እዚህ ጋር ዲግሪ አንድ ነው፣ እዚህ ጋር ሁለት ነው። አንድ ሲደመር ሁለት ሶስት። ስለዚህ ዲግሪ ሶስት ስለሆነ በዚህ ትይዩ ይጻፍና አምስት ሲባዛ በሁለት 10፣ so plus 10 x cubed ይኖረናል። አሁንም ይህን በዚህ ስናባዛ x በ x cubed ሲባዛ x raised to four ይሆናል። አምስት በአንድ ሲባዛ አምስት ነው። Five x raised to four እሱን የሚመስል term የለንም። Five x raised to four እንደምትመለከቱት ይሄ ብቻውን ተጽፏል፣ ከላዩ ላይ ምንም ነገር ስላልነበረ። አሁን የቀረው ይህን በሁሉም term ኦች ማባዛት ነው። Minus two x squared ነው። በአምስት ስናባዛው x squared አሁን ከዚህ ትይዩ መምጣት አለበት። Negative ሁለት በ negative አምስት ሲባዛ ስንት ይሆናል? Positive 10 plus 10 x squared። ከዛ እንቀጥላለን። ይሄ በዚህ ሲባዛ negative ሁለት በአንድ negative ሁለት ይሆናል። X squared በ x ሲባዛ x cubed ይሆናል። So negative ሁለት x cubed። ቀጥለን Negative ሁለት x squared ይህን ሲያባዛው x squared times x squared x the power of ወይም raised to four ነው። Negative ሁለት በሁለት ሲባዛ negative አራት ይመጣል። Negative አራት x raised to four። እንግዲህ arrangement ኡን በደንብ እያያችሁት minus two በአንድ ሲባዛ minus ሁለት፣ x squared በ x cube ሲባዛ x raised to five, so minus two x raised to five እናገኛለን። ከዚህ በኋላ እንግዲህ እዚህ ጋር ያገኘነውን result የመደመር ስራ ነው የሚቀረን። ስንደምር ትይዩ የሆኑትን እንደምትመለከቱት አራት አራት፣ ሶስት ሶስት ሶስት፣ ሁለት ሁለት፣ አንድ አንድ፣ ምንም እነሱ ይደመራሉ ማለት ነው። አሁን f times g of x እንስራ። እንግዲህ ከዚህ እንጀምር። Minus two x raised to five እዚህ ጋር አለን። Minus two x raised to five፣ ከዛ x raised to four ያላቸው እነዚህ ያሉን ሁለት term ኦች ናቸው። አንደኛው five x raised to four ነው። ሌላኛው minus four x raised to four። አምስት ሲቀነስ አራት እናደርግና አንድ ይመጣል። ስለዚህ positive plus x raised to four ይኖረናል። በመቀጠል x raised to three ያላቸው term ኦች እዚህ ጋር የተደረደሩ ሶስት አሉን። እነኚህ ሁለቱ negative ናቸው። Negative ሁለት እና negative ሶስት negative አምስት ይሆናል። 10 ላይ ስንደምረው ስንቀንሰው እንደማለት ነው። 10 ሲቀነስ አምስት አምስት ይሆናል። So five plus five x raised to three። ከዛ ዲግሪያቸው ሁለት የሆኑ term ኦች ደግሞ እዚህ ጋር ወይም exponent ኣቸው ሁለት የሆኑ እዚህ ጋር አሉን። እዚህ ጋር 10 አለን፣ እዚህ ጋር አምስት። 10 ሲደመር አምስት 15፣ ሲቀነስ ስድስት ዘጠኝ ይሆናል። So plus nine x squared። ከዛ term ኦቹ ደግሞ x ን የያዙትን term ኦች ብንመለከት እዚህ ጋር negative three x አለን፣ እዚህ ጋር negative 25 x አለን። ሁለቱን ስንደምር 25 ሲደመር ሶስት 28 negative ነው x ይሆናል። Plus 15 እናገኛለን። እንግዲህ እዚህ ላይ እንደምትመለከቱት constant term ኦቹን እንኳን ወስደን ብንመለከት negative አምስት ሲባዛ በ negative ሶስት፣ አምስት ሲባዛ በሶስት 15 ነው። Negative negative ስለሆኑ positive 15። Check ለማድረግ ነው ይሄ የምናደርገው። Leading term ኦቹን በ leading term ስናባዛ የዚህ ዲግሪ ሁለት፣ የዚህ ዲግሪ ሶስት፣ ሁለት ሲደመር ሶስት አምስት፣ negative ሁለት ሲባዛ በአንድ negative ሁለት። ሌሎችንም እንደዛ check ማድረግ ትችላላችሁ፣ ግን ለ sample ይህን ሰርተን check አድርገነዋል። ሰላም ተማሪዎች፣ በዚህ ቪዲዮ exercise 2.8 ን አብረን እንመለከታለን። በዚህ exercise የምንመለከተው በዋናነት polynomial ን በ polynomial ስናካፍል የምናገኘውን quotient እና remainder እንዴት identify እንደምናደርግ ይሆናል። ከዛ በፊት ግን ለዚህ ቪዲዮ አዲስ የሆናችሁ ካላችሁ የሳቋማ YouTube channel subscribe አድርጉ፣ ቴሌግራም group ኡንም ተቀላቀሉ። ከዚህ ቀጥሎ ለተሰጡት function ኦች f ን በ g እያካፈልን የምናገኘውን quotient እና remainder እናስቀምጣለን። ስለዚህ አሁን f ምን ነበር የሚባለው? f በ g ሲካፈል f dividend ይባላል። g of x ደግሞ divisor እንለዋለን። ከዛ አካፍለን የምናገኘው polynomial expression ያ quotient ሲሆን ሊካፈል የማይችለው ወይም ዲግሪው ከ g of x degree ያነሰ ሆኖ የምናገኘው polynomial expression ምን ይባላል? Remainder እንለዋለን። እንግዲህ እንዴት እንደምናካፍል እንመልከት። እዚህ ላይ እንግዲህ division ኑን ለመስራት የምናደርገው f of x እዚህ ጋር ይቀመጣል። Function ኑን እንደምትመለከቱት x cubed plus four x squared plus x plus one፣ ዲግሪው እንዲህ እየቀነሰ ነው የተቀመጠው። ዲግሪው በ descending order ወይም እየቀነሰ በሚሄድ format ካልተቀመጠ እኛ አስተካክለን ማስቀመጥ ይኖርብናል። እዚህ ላይ አሁን x cubed ከዛ x squared ከዛ x ከዛ constant። አሁን x cubed then plus four x squared plus x plus one ይሆናል። ይህ እንግዲህ f of x ተብሎ የተሰጠን ነው። g of x ደግሞ በዚህ በኩል ይቀመጣል። ያም x plus two ነው። ስለዚህ x plus two ን እዚህ ጋር እናስቀምጣለን። x plus two። ሁሌም የምናደርገው ምንድን ነው? የዚህኛውን highest degree ያለውን ወይም highest exponent ያለውን power of x ለ highest exponent ላለው power of x g ላይ እናካፍለዋለን። f ላይ አሁን x cubed ነው፣ እዚህ ጋር x ነው። ስለዚህ x cubed ለ x ሲካፈል ስንት ነው የሚሆነው? ምንድን ነው የምናደርገው ብለናል ከዚህ በፊት። በቀጥታ x cubed ሲካፈል ለ x ማለት ምን ማለት ነው? X raised to three Minus one። ይሄ ማለት ምን ማለት ነው? የ x degree እዚህ ጋር የነበረው one plus one እንደዚሁ በአንድ base ስንጠቀም power of x ተደርጎ ሲቀመጥ ሶስት፣ ከዛ ይሄ አንድ ወደ ላይ ሲወጣ minus one ተደርጎ ይወሰዳል። እዚህ ላይ አሁን three minus one ምን ሆነ? ሁለት። ይህ ምንድን ነው የሚያመላክተው? X cubed ለ x ሲካፈል የምናገኘው result x squared መሆኑን። Therefore ይህን x squared አድርገን እናስቀምጠዋለን። X squared። በመቀጠል x squared እያንዳንዱን እዚህ g of x ላይ ያሉትን term ኦች እያባዛ የሚሰጠንን ውጤት እዚህ ከስር እናስቀምጠዋለን። አሁን x squared ሲባዛ በ x ስንት ይመጣል? X cubed። X squared ሲባዛ በሁለት two x squared። ይህን ካስቀመጥን በኋላ ምንድን ነው የምናደርገው? F of x ን ላይ ይሄን እንቀንሳለን። F of x ያልነው ይሄ expression ነው። ከዚህ ላይ ይሄን እንቀንሳለን። ስንቀንስ already የዚህ sign positive የነበረው negative፣ የግድ እየቀነስን ስለሆነ sign ኑን መቀየር ይኖርብናል። እንቀይረዋለን ማለት ነው። So እዚህ ጋር minus እናደርጋለን፣ እዚህ ጋርም እንደዚሁ minus እናደርገዋለን። እንግዲህ ለምልክት እንዲመች ብለን ነው እዚህ በሌላ color ያደረግነው። So minus ካደረግን በኋላ መደመር ይሆናል። መቀነስ እየሰራን ስለነበረ x cubed ላይ x cubed ን ስንቀንስ እንደማለት ነው። የምናገኘው ውጤት ስንደምር እንደማለት ነው። አሁን እየሰራን ያለ ነው። የምናገኘው ውጤት ምን ይሆናል? ዚሮ። እሱ መጻፍ አይጠበቅብንም። እዚህ ጋር መጻፍ አይጠበቅብንም። ከዛ four x squared minus two x squared። አሁን ከአራት ሁለት ስትቀንሱ ስንት ይሆናል? ሁለት። Therefore two x squared እናገኛለን። ቀሪዎቹ እዚህ ጋር ያሉት እንዳለ ወደ ታች ይወርዳሉ። ያም plus x plus one ይሆናል። በመቀጠል እዚህ ጋር ያገኘነውን highest degree ያለውን term ወስደን እዚህ ጋር ላለው highest degree እናካፍለዋለን። ያም ማለት two x squared ለ x ሲካፈል የሚሰጠን ውጤት ስንት ይሆናል የሚለውን ማስላት ማለት ነው። አሁን two x squared ለ x ሲካፈል የምናገኘው two x squared minus one፣ ይሄ ደግሞ two x ይሆናል። ታያችኋል። አሁን two x አገኘን። Two x ን እዚህ ጋር እናስቀምጣለን። ያው plus two x ስለሆነ plus two x። Two x በ x ሲባዛ ስንት ይሰጠናል? Two x times x። ዞሮ ዞሮ ይህን እንደሚሰጠን እናውቀዋለን፣ ግን እናባዛው። Two x ሲባዛ በ x two x squared ይሆናል። Two x squared። በመቀጠል two x በሁለት ሲባዛ ሁለት በሁለት አራት ይሆናል። Plus እንልና four times x ይሆናል። አሁንም ከዚህ ላይ ይህን መቀነስ ስላለብን ስናቀናንስ የምናገኘውን result ለማወቅ sign ኣቸውን ቀይረን መደመር እንችላለን። ያ ማለት ይህን minus ይህንንም እንደዚሁ minus እናደርግና እንደምረዋለን። ስንደምር የምናገኘው ውጤት ምን ይሆናል? Two x squared ሲቀነስ two x squared zero ወይም ምንም ይሆናል። ከ x ላይ four x ን ስንቀንስ ወይም ደግሞ x እና minus four x ን ስንደምር የምናገኘው ያው sign ኣቸው minus እና plus ስለሆነ የተለያየ sign ነው። አራት ሲቀነስ አንድ እንደማለት ነው። ውጤቱ ምንድን ነው የሚሆነው? ሶስት፣ ነገር ግን negative minus three x። ቀሪው አንድ ነው እዚህ ጋር ያለው፣ እሱ በቀጥታ ይወርዳል። ስለዚህ plus one እናደርገዋለን። አሁንም እዚህ ጋር ያለው leading term ለዚህ leading term ስናካፍለው፣ ያ ማለት minus three x ን ለ x ብናካፍል ስንት እናገኛለን? Negative three። ስለዚህ negative three ን እዚህ ጋር እናስቀምጣለን ማለት ነው። Negative three እዚህ ጋር እንወስድና አሁን check እናደርጋለን። Minus three በ x ሲባዛ minus three x minus three x ይሆናል። Minus three በሁለት ሲባዛ minus six minus six። አሁንም ምንድን ነው የምናደርገው? እዚህ ላይ ይህን እንቀንሳለን። ያ ማለት በሌላ አነጋገር የዚህን sign ቀይረን ከዚህ ጋር መደመር ይሆናል። ስለዚህ sign ኑን ስንቀይረው negative የነበረው ወደ positive ይቀየራል። ስለዚህ እዚህ ጋር plus እናደርገዋለን፣ እዚህ ጋርም plus ይሆናል። ስለዚህ plus plus አድርጎ መደመር ይሆናል። ይህን እንግዲህ ስራውን ቀላል እንዲያደርገው ነው እንደዛ የምናደርገው። So minus three x plus three x zero ይሆናል። One plus six seven ይሆናል። አሁን ሰባትን ለ x ልናካፍለው አንችልም። እዚህ ጋር የቀረው ሰባት ነው። ሰባት ለ x ሊካፈል አይችልም። ለምን? የዚህኛው ዲግሪ ዜሮ፣ የዚህኛው ደግሞ አንድ። የዚህ ዲግሪ ከዚህ ስለበለጠ ሊካፈል አይችልም። Therefore አሁን እዚህ ጋር የቀረ ምንድን ነው? ሰባት ምን ይባላል? Remainder እንለዋለን። ሌላው ይሄ polynomial f of x ለ g of x x plus two ሲካፈል ያገኘነው polynomial ይህን ይመስላል። X squared plus two x minus three። ይህን ደግሞ ምን እንለዋለን? Quotient። Therefore q of x ይህ ሲሆን r of x የሚባለው ደግሞ ሰባት ይሆናል። Quotient ኡ ማን ይሆናል? X squared plus two x minus three። R of x ኡ ደግሞ ሰባት ይሆናል። እንግዲህ አግኙ የተባልነው remainder እና quotient ን ነው። ስለዚህ quotient ኡ እዚህ ጋር ያገኘነው ቁጥር ነው። እሱም q of x ያልነው x squared plus two x minus three polynomial ነው። Remainder መጨረሻ ላይ ያገኘናት ቁጥር ሰባት r of x ትሆናለች ማለት ነው። አሁን የምናገኘው quotient ና remainder ሲሆን function ኑ በዚህኛው case four x cubed plus six x squared minus eight x plus five ሲሆን g of x ደግሞ two x minus one። እዚህ ጋር g of x divisor ነው፣ ይሄ ደግሞ dividend ነው። እንደዚህ ቀደሙ አሁን የምናደርገው f of x እዚህ ጋር ይቀመጣል፣ g of x ደግሞ እዚህ ጋር እናስቀምጣለን። እንደምትመለከቱት የ x power ዲግሪዎቹ እየቀነሱ ወደ ታች የተቀመጡ ስለሆነ ችግር የለውም። በዚህ መንገድ እናስቀምጠዋለን። ይህም እንደዛው። ይሄ order ኡ ባይጠበቅ ኖሮ ማስተካከል ይጠበቅብናል። እዚህ ጋር አሁን four x cubed plus six x squared minus eight x plus five ይሆናል። በዚህ በኩል ደግሞ two x minus one አድርገን እናስቀምጣለን። አሁን ይህ g of x ነው፣ ይህ ደግሞ f of x ነው። አሁን የምናደርገው ምንድን ነው? የዚህኛው highest degree ያለውን power of x ለዚህኛው እናካፍለዋል። Highest degree ላለው four x cubed ለ two x ሲካፈል የምናገኘው result ምንድን ነው የሚሆነው? ያው እዚህ ጋር ከሶስት ላይ የዚህን ዲግሪ መቀነስ ነው። ሶስት ሲቀነስ አንድ ሁለት ይሆናል አይደል? Okay፣ ሁለት። አራትን coefficient ኦችን ደግሞ አራትን ለሁለት እናካፍላለን። ሁለት ስንት አገኘን ማለት ነው? Two x squared። ከዛ የምናደርገው two x squared እያንዳንዱን እዚህ ጋር ያሉትን term ኦች ያባዛና ከስር እናስቀምጣለን። Two x squared በ two x ሲባዛ ስንት ይሰጠናል? Four x cubed። እንደዚሁ two x squared negative one ሲያባዛ ያው negative one ሲባዛ በሁለት negative ሁለት ይሆናል። ከዛ x squared፣ ስለዚህ negative two x squared ይሆናል። እዚህ ላይ የምናደርገው ምንድን ነው? ከዚህ ላይ ይህን እንቀንሳለን። So መቀነስ ስላለብን የግድ የዚህን sign መቀየር አለብን ማለት ነው። እንቀይረዋለን። ይህን negative እናደርገዋለን፣ minus፣ እዚህ ጋር ደግሞ minus የነበረውን ወደ plus እንቀይረዋለን። Plus እንቀይረውና ከዛ በቀጥታ ስራው መደመር ይሆናል። አሁን ስንደምር four x cubed ሲደመር minus four x cubed zero ይሆናል። Six x squared ሲደመር two x squared፣ ስድስት ሲደመር ሁለት ስንት ነው? ስምንት። Eight x squared። በመቀጠል ቀሪዎቹን እንዳለ ወደ ታች ማውረድ ይሆናል። Therefore minus eight x plus five እናገኛለን። አሁን ደግሞ ምንድን ነው የምናደርገው? እዚህ ጋር ያለው leading term እንወስድና እዚህ ጋር ላለው leading term እናካፍለዋለን። Eight x squared ለ two x ሲካፈል በመጀመሪያ powers of x ኦችን እንውሰድ። እዚህ ጋር ሁለት፣ እዚህ ጋር አንድ። ስለዚህ ከሁለት ላይ አንድ ስንቀንስ አንድ ይሆናል። ከዛ ደግሞ coefficient ኦቹን ስምንት ለሁለት ሲካፈል አራት፣ therefore አራት plus four x አድርገን እንወስዳለን። እዚህ ላይ four x በ two x ሲባዛ የሚሰጠን eight x squared ይሆናል። Eight x squared። እንደዚሁ four x በ negative one ሲባዛ negative four x ይሆናል። Therefore minus four x እዚህ ጋር እናስቀምጣለን። አሁን የምናደርገው ከዚህ ላይ ይህን መቀነስ ነው። እሱን ማድረግ ማለት ከዚህ ላይ የዚህን sign ከቀየርን በኋላ መደመር። ስለዚህ የዚህን sign negative፣ የዚህን ደግሞ negative የነበረውን positive እናደርገዋለን። እዚህ ጋር negative፣ እዚህ ጋር positive አደረግነው ማለት ነው። አሁን እንደምራቸው። Eight x squared ሲደመር minus eight x squared zero ይሆናል። እሱ መጻፍ አይጠበቅብንም። እዚህ ጋር minus eight x አለ፣ እዚህ ጋር plus four x አለን። ሁለቱን ስንደምር sign ኣቸው የተለያየ ስለሆነ ስምንትና አራትን ነው እየደመርን ያለ ነው። አንዱ በ negative አንዱ positive፣ minus four x እናገኛለን። Minus four x ከዛ plus five። አሁን ደግሞ እዚህ ጋር ያለው leading term negative four x ስለሆነ እሱን ለ two x እናካፍለዋለን።
እንደምትመለከቱት የ x degree አንድ ነው፣ እዚህ ጋርም አንድ ነው። አንድ ሲቀነስ አንድ ዜሮ ይሆናል። x power of zero ማለት one ነው። ከዛ negative አራትን ለሁለት እናካፍላለን። ስንት ይመጣል? Negative ሁለት። በቀጥታ negative ሁለት ይሆናል ማለት ነው ስናካፍል የምናገኘው። Negative ሁለት እዚህ ጋር እናስቀምጣለን። Negative ሁለት በ two x ሲባዛ negative four x ይመጣል። እሱን እዚህ ጋር ማስቀመጥ ይኖርብናል። Negative four x። በመቀጠል negative ሁለት በ negative አንድ ሲባዛ positive ሁለት ይሆናል። Positive ሁለት እዚህ ጋር እናስቀምጣለን። አሁን ደግሞ ከዚህ ላይ ይህን መቀነስ ስላለብን፣ ያ ማለት ደግሞ የዚህን sign ከቀየሩ በኋላ እዚህ ላይ መደመር ስለሆነ የነዚህን እያንዳንዱን sign እንቀይራለን። Negative የነበረውን positive፣ positive የነበረውን negative ማድረግ ማለት ነው። ስለዚህ እዚህ ጋር ይህን plus እናደርገዋለን፣ ይህኛውን ደግሞ minus እናደርገዋለን። ከዛ እንደምራለን። በድምሩ የምናገኘው ውጤት negative four x plus four x zero ይሆናል። አምስት ሲቀነስ ሁለት፣ ይህን minus አድርገነዋል፣ plus የነበረውን፣ አምስት ሲቀነስ ሁለት ሶስት ይሆናል። ስለዚህ ሶስት እዚህ ጋር አገኘን ማለት ነው። እንደምትመለከቱት ሶስት ዲግሪው ያው constant term ስለሆነ የ x degree ዜሮ ነው። እዚህ ጋር ያለው የ x degree አንድ ነው። የዚህ ዲግሪ ከዚህ ስለሚያንስ ይሄ ለዚህ ሊካፈል አይችልም። በመሆኑም ይሄ remainder ነው ማለት ነው፣ ቀሪ ይሆናል። አሁን f of x ን ለ g of x አካፍለን ያገኘነው quotient polynomial two x squared plus four x minus two ነው። እሱ እዚህ ጋር q of x ይሆናል ማለት ነው። Two x squared plus four x minus two q of x ነው። Remainder ኡ ደግሞ መጨረሻ ላይ ያገኘናት ልትካፈል የማትችለዋ ያችም ሶስት ነች። ሶስት አድርገን እንወስዳለን። So remainder ኡ ይሄ ነው። Quotient ኡ ደግሞ እንደምትመለከቱት ይህ polynomial ይሆናል። እንግዲህ የ quotient polynomial ኡ degree እዚህ ላይ እዚህ ጋር ያለው ዲግሪ ይታያችኋል። ሶስት ሲቀነስ አንድ አድርገን የምናገኘው ሶስት ሲቀነስ አንድ ሁለት፣ ሁለት። ስለዚህ ዲግሪው ሁለት መሆኑ የተረጋገጠ ነው። እንግዲህ እሱ አንዱ check ማድረጊያ mechanism ኣችን ነው ማለት ነው። Check የምናደርገው እንደዛ ነው። ሌላው remainder ኡ ከዚህኛው ዲግሪ ማነስ አለበት። X raised to one ነው እዚህ ጋር፣ የዚህኛው ዲግሪ ደግሞ x raised to zero፣ ስለዚህ ዜሮ በመሆኑ ከዚህኛው ዲግሪ ያነሰ ዲግሪ ይኖረዋል remainder ኡ ማለት ነው። እዚህም ላይ የምናደርገው f of x ን ለ g of x ማካፈል ነው። F of x እንደምትመለከቱት x cubed minus two x squared minus six ተብሎ ተሰጥቶናል። G of x minus x plus one። So f of x ን እዚህ ጋር እናስቀምጣለን፣ g of x ን እዚህ ጋር እናስቀምጣለን። እሱን እናድርግ። F of x ማለት x cubed minus three x squared ብለን ከዛ x ን የያዘ term እዚህ ውስጥ የለንም። ስለዚህ ለሱ gap እንተዋለን። ይህ የምናደርግበት የራሱ ምክንያት አለው፣ በኋላ ላይ የምንመለስበት ነው። Plus zero x እንበለውና በመቀጠል minus six እንጻፍ። ከዛ g of x ደግሞ ይሄ ነው minus x plus one፣ እሱን እዚህ ጋር እናስቀምጣለን። Minus x plus one። ይህን እዚህ ጋር ያስቀመጥንበት ምክንያት፣ zero x ብለን ያስቀመጥንበት ምክንያት በኋላ ስናቀናንስ የ x factor ማን ነው ብንባል ዜሮ ማለት እንድንችል ነው። ስለዚህ ይህ sequence ኡን ጠብቆ ሶስት ሁለት አንድ ከዛ ዜሮ ዲግሪ ኖረን ማለት ነው። አሁን የመጀመሪያው ስራችን ምንድን ነው የምናደርገው? Highest degree ያለውን የ x ወይም leading term ኡን በዚህኛው leading term ማካፈል። X cubed ለ x ሲካፈል x squared ይሆናል። ነገር ግን የዚህ sign negative ስለሆነ አንድ ለ negative አንድ ሲካፈል negative አንድ ስለሚመጣ እሱን ምን እናደርጋለን? Minus x squared። ከዛ ተመልሰን ይህን በዚህ በማባዛት check እናደርግ። Minus x squared ሲባዛ በ minus x plus x cubed x cubed ይሆናል። በመቀጠል ይሄ ይህን ማባዛት አለበት። Minus x squared በአንድ ሲባዛ minus x squared ይሆናል። እዚህ ጋር ያገኘነውን expression መቀነስ ስላለብን መጀመሪያ ከነበረው polynomial ምን እናደርጋለን? እዚህ ጋር sign ኣቸውን እንቀይራለን፣ ቀደም ሲል እንደምናደርገው ማለት ነው። እዚህ ጋር plus የነበረው minus፣ እዚህ ጋር minus የነበረውን plus እናደርገዋለን። So minus እዚህ ጋር ደግሞ plus እናደርግና እንደምረዋለን። So x cubed plus minus x cubed zero ይሆናል። Minus three x squared plus x squared ስንት ይሆናል?
ይሄኛው plus ይሄ minus ስለሆነ minus two x squared ይሆናል። So minus two x squared ከዛ plus zero x ነው ያለን፣ ያው ምንም የለንም ማለት ነው። x ን በተመለከተ minus six። አሁን ደግሞ እዚህ ጋር ያለን leading term minus two x squared ለዚህ ሲካፈል የሚሰጠን result እንመልከት። ቁጥሮችን coefficient ኦቹ ማለት ነው። Minus two ን ለ minus one ስናካፍል ሁለት ይኖረናል። x squared ን ለ x ሳካፍል ከሁለት ላይ አንድን እንደመቀነስ የዚህ exponent ማለት ነው አንድ ይሆናል። ስለዚህ two x እናገኛለን። So plus two x እዚህ ጋር እናስቀምጣለን። Plus two x። So plus two x በ minus x ሲባዛ minus two x squared ይሆናል። እሱ እዚህ ጋር ይቀመጣል። Minus two x squared። በመቀጠል two x በአንድ ሲባዛ two x ይሆናል። እሱን እዚህ ጋር እናስቀምጣለን። Plus two x። አሁንም ይህን expression ከዚህ ጋር መቀነስ ስላለብን ምንድን ነው የምናደርገው? የዚህን sign ቀይረን እንደምርበታለን። ያ ቀላል ለማድረግ ነው የምናደርገው። Minus የነበረውን አሁን plus እናደርገዋለን። Plus የነበረውን minus እናደርገዋለን። ከዛ ድምሩን እንመልከት። Minus two x squared plus two x squared zero ይሆናል። እዚህ ጋር ያው ዜሮ ነው። ይሄ minus ነው። Minus two x ይሆናል። Minus two x ከዛ minus six ይኖረናል። አሁን እንግዲህ minus two x minus six ላይ leading term ኡ ይህ ነው። ይህ ለዚህ ስናካፍል የምናገኘውን result እንመልከት። Minus two x ለ minus x ሲካፈል ያው coefficient ኦቹ minus two ለ minus one ሁለት ይሆናል። x ለ x ሲካፈል አንድ ጊዜ ይደርሰዋል። ስለዚህ የምናገኘው result plus two ይሆናል ማለት ነው። Therefore plus two እዚህ ጋር እናስቀምጣለን። አሁን ሁለት ሲባዛ በ minus x minus two x ይሆናል። ሁለት ሲባዛ በሁለት፣ I mean በአንድ ሁለት ይሆናል plus two። እዚህም ላይ ይህን ከዚህ መቀነስ ስላለብን ምንድን ነው የምናደርገው? ያው sign ኑን የዚህን ቀይረን negative የነበረውን positive፣ positive የሆነውን ደግሞ negative በማድረግ መደመር እንችላለን። So እሱን ስናደርግ ይህን plus ይህን minus ማድረግ ይኖርብናል። አሁን ድምሩ ምንድን ነው የሚሆነው? Minus two x plus two x zero ይሆናል። ከዛ minus six minus two ደግሞ minus eight። እንግዲህ እዚህ ጋር ያለው minus eight degree ው የ x degree ዜሮ ነው። የዚህኛው የ x degree ደግሞ one ነው። ስለዚህ የዚህ ዲግሪ ከዚህ ስለሚያንስ ከዚህ በኋላ ሊካፈል አይችልም። ምን ይሆናል ማለት ነው? ይሄ remainder ይሆናል። So ይህም polynomial ለዚህ ስናካፍል ያገኘነው quotient ማን ነው ማለት ነው? Minus x squared plus two x plus two፣ remainder ኡ ደግሞ minus eight። So f ን በ g በማካፈል ያገኘነው quotient minus x squared plus two x plus two ሲሆን remainder ኡ ደግሞ negative eight ወይም minus eight ይሆናል። So remainder እዚህ ጋር አለን፣ quotient ኡ ይሄ ነው። ሰላም ተማሪዎች፣ በዚህ ቪዲዮ exercise 2.9 ን አብረን እንሰራለን። በዚህ exercise ውስጥ የተካተቱት ጥያቄዎች አንድን polynomial በሌላ polynomial ስናካፍል የምናገኛቸው quotient እና remainder የሚባሉ ሁለት አዳዲስ polynomial ኦች አሉ። እነኛም polynomial ኦች ከመጀመሪያው ክፍልፋይ እንዴት ልናገናኝ እንደምንችል የምንመለከትበት ነው። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። በተጨማሪም ቴሌግራም group ኡን ተቀላቀሉ። እንግዲህ እንድንሰራ የተጠየቅነው ምንድን ነው? In each of the following, find the quotient q of x and the remainder r of x when f of x is divided by g of x። እንግዲህ f of x ን በ g of x ስናካፍል የምናገኘውን quotient q of x እና remainder ኦችን ተጠቅመን f of x በ g of x ሲካፈል የሚሰጠን q of x ሲደመር remainder ኡ over g of x አድርጋችሁ ጻፉት። ይህ እንግዲህ f of x ሲካፈል g of x q of x ሲደመር r of x over g of x እንደሚሆን እናውቃለን ከዚህ በፊት። ስለዚህ በዚህ መሰረት እንድናስቀምጠው ነው የታዘዝነው። የመጀመሪያ ስራችን የሚሆነው q of x እና r of x ን ማግኘት። እነሱን ካገኘን በኋላ ይሄ division q of x ሲደመር r of x over g of x ተብሎ መጻፍ አለበት።
ለእያንዳንዱ f of x over g of x ወይም f of x divide by g of x ማለት ነው። የመጀመሪያው ጥያቄ f of x x cubed plus three x squared plus six x plus five፣ ከዛ ደግሞ g x squared plus x plus two ተሰጥቶናል። እንግዲህ f ን ለ g አካፍለን የምናገኘው ውጤት q of x እና r of x ን ስለሚሰጠን q of x ሲደመር r of x over g of x አድርገን መጻፍ ይኖርብናል። እሱን ነው የምናደርገው አሁን። እንደተለመደው f of x ን ለ g of x እናካፍል። በመጀመሪያ f of x ን እዚህ ጋር እናስቀምጠዋለን። እሱን እናደርጋለን። f of x ደግሞ x cubed ሲደመር three x squared plus six x plus five ነው። ከዛ g of x x squared plus x plus two እሱ እዚህ ጋር ይቀመጣል። ስለዚህ x squared plus x plus two አድርገን እዚህ ጋር እናስቀምጣለን። ይህን ካደረግን በኋላ እዚህ ጋር ከምናያቸው term ኦች ውስጥ highest degree ያለውን term ወስደን ወይም በሌላ አነጋገር leading term ኡን ወስደን እዚህ ጋር ላለው leading term እናካፍለዋለን። እዚህ ጋር x cubed ለ x squared ይካፈላል ማለት ነው። x cubed ለ x squared ሲካፈል simply የምናደርገው ምንድነው? የዚህኛው ዲግሪ ያለ ሶስት ከዚህ እንቀንሳለን። ሶስት ሲቀንስ ሁለት አንድ። ስለዚህ x እናገኝ x raised to one። So x እዚህ ጋር እናስቀምጣለን። x ን በዚህ እናባዘዋለን። x ሲባዛ በ x squared x cubed ይሆናል። x ን በ x ስናባዛ x squared ይሆናል plus x squared፣ ከዛ x ን በሁለት ስናባዛ two x plus two x። እዚህ ላይ እንግዲህ ይሄ ነገር ከዚህ መቀነስ አለበት። So ይህን expression ወይም polynomial ከዚህ ለመቀነስ ምንድን ነው የምናደርገው? የዚህን sign እያንዳንዱን term sign መቀየር፣ positive የሆነውን negative፣ በአጋጣሚ ሁሉም positive ስለሆኑ ምንድን ነው የምናደርገው? Negative negative እናደርጋቸውና negative negative ይህም negative ይሆናል። ይህን ከስር መጻፍ ትችላላችሁ። ለእይታ እንዲመቻችሁ ከስር አድርጎ መጻፍ ይቻላል። የትኛው negative የትኛው positive እንደሆነ መለየት እንዲቻል። So በአጋጣሚ አሁን ሁሉም negative ሆነዋል። ከዛ እንደምራቸዋለን። x cubed ሲቀነስ x cubed ዜሮ ይሆናል። Three x squared ሲቀነስ x squared ከሶስት ላይ አንድ ቀንሱ ሁለት ይሆናል። የምናገኘው result two x squared፣ ከዛ six x ሲቀነስ minus two x four x ይሆናል plus four x ከዛ plus five። አሁንም እዚህ ጋር የምናየው leading term two x squared ለ x ሲካፈል የምናገኘው ውጤት ሁለት ስለሆነ ሁለትን እዚህ ጋር እናስቀምጥና plus two አድርገን ከዛ ሁለት እያንዳንዱን እዚህ ጋር ያሉትን term ኦች እንዲያባዛ እናደርጋለን። ሁለት ሲባዛ በ x squared two x squared፣ ሁለት ሲባዛ በ x two x ይሆናል። ሁለት ሲባዛ በሁለት አራት ይሆናል plus four። አሁንም ምንድን ነው የምናደርገው? ይህን ነገር እዚህ ላይ እንቀንሳለን። ለመቀነስ እንዲመቸን sign ኡን እንቀይራለን። የዚህ positive የሆነውን negative፣ negative የሆነውን positive ማድረግ ማለት ነው። በአጋጣሚ ሁሉም positive ስለሆኑ negative negative እናደርጋቸዋለን። Negative ይህን ከስር እንጻፈው ለማየት እንዲመቸን negative እናደርገውና ከዛ እንደምረዋለን። Two x squared minus two x squared ሲደመር እንደማለት ነው zero። Four x ሲደመር minus two x two x ይሆናል። So two x እዚህ ጋር እንጽፋለን። Two x ከዛ five minus four one ይሆናል plus one። አሁን እዚህ ጋር የምናየው expression ወይም polynomial leading term ኡ ይሄ ነው። Highest degree ው አንድ፣ የዚህኛው highest degree ሁለት ነው። የዚህኛው ዲግሪ ከዚህ ስለሚያንስ አሁን ማካፈል አንችልም። ስለዚህ ይሄ ምን ይሆናል ማለት ነው? Remainder ይሆናል። ሌላው quotient አድርገን የምንወስደው ይሄ ነው። ስለዚህ quotient ኡ እዚህ ጋር ታውቋል ማለት ነው። አሁን ይሄ q of x የምንለው ሲሆን ይሄ ደግሞ r of x ነው። Therefore ይሄ q of x ነው። ይሄ ደግሞ r of x ነው። እንግዲህ f of x over g of x ን እዚህ ጋር ያለውን በ q of x plus r of x over g of x አድርጋችሁ ጻፉ ስለተባል እንደዛ እናደርጋለን። በመጀመሪያ f of x x cubed plus three x squared plus six x plus five divide by g of x ስለሚለን g of x ደግሞ x squared plus x plus two ነው። ይሄ ምን ይሆናል? Q of x፣ ይኸው q of x እዚህ ጋር ያገኘነው እሱ x plus two ነው። x plus two ሲደመር r of x፣ r of x የተባለው two x plus one ነው። Two x plus one, this divide by g of x, x squared plus x plus two ይሆናል። እንግዲህ እዚህ ጋር ያስቀመጥነው f of x ሲካፈል ለ g of x ከዚህ ጋር እኩል ነው ያል ይሄ q of x ነው። Quotient ኡ ሲደመር remainder divide by divisor አድርገን ማስቀመጥ ይቻላል። ያው እዚህም ላይ የምናደርገው f of x ተሰጥቶናል፣ g of x እንደዚሁ። F of x ን እዚህ ጋር እናስቀምጣለን፣ g of x ን እዚህ ጋር እናስቀምጥና division ኑን እንሰራለን ማለት ነው። So f of x ን ወደዚህ እናምጣው። F of x is x raised to four plus x cubed plus x squared minus six x plus seven አለን። g of x ደግሞ x squared minus one ነው። እዚህ ላይ የተሰጠው f of x እንደምትመለከቱት powers of x degree ያቸው እየቀነሰ በሚሄድ መልኩ የተቀመጠ ስለሆነ ይሄ የምንፈልገው ነው። ከዛ g of x highest degree ያለው already በግራ በኩል ያለው ነው፣ እሱም የሚስማማን ነው። ከዛ ይህን እንወስዳለን። Highest degree ያለውን power of x, x raised to four ለ x squared ስናካፍለው የምናደርገው ምንድን ነው? አራት ይሄ exponent ማለት ነው ሲቀነስ ሁለት ሁለት ይሆናል። ስለዚህ ስናካፍል የምናገኘው x raised to two ይሆናል ማለት ነው። So x squared እናገኛለን። አሁን x squared ን በዚህ እናባዛዋለን። X squared times x squared, x raised to four, x squared times negative one, minus x squared። እንግዲህ minus x squared እዚህ ጋር ባናስቀምጠው የተሻለ ነው። ምክንያቱም x squared ያለው እዚህ ጋር ስለሆነ ከሱ ትይዩ እዚህ ጋር እናስቀምጠዋለን። ማነው እሱ? Minus x squared። እዚህ ላይ ያገኘነውን result ከዚህ መቀነስ ስላለብን አሁን ምን ማድረግ አለብን? Okay, sign ኑን በመቀየር እያንዳንዱን term sign ቀይረን መደመር ይቻላል። አሁን እዚህ ጋር positive ነው x raised to four፣ ስለዚህ minus እናደርገዋለን። እዚህ ጋር ደግሞ negative ስለሆነ plus እናደርገዋለን። Plus ከዛ መደመር ይሆናል ስራችን። ወደ ታች እንደምረዋለን። X raised to four plus x raised to four zero ይሆናል። እዚህ ጋር x cubed አለ፣ እሱ በቀጥታ ወደዚህ ይመጣል ማለት ነው። X cubed ከዛ x squared plus x squared, two x squared plus two x squared፣ ቀሪዎቹ በቀጥታ የሚወርዱ ስለሚሆኑ minus six x plus seven አድርገን እናስቀምጣለን። አሁን ደግሞ እዚህ ጋር ያለው highest degree three ነው። X raised to three በ x squared ሲካፈል ያው ሶስት ሲቀነስ ሁለት ብያችኋለሁ ከዚህ በፊት፣ ሶስት ሲቀነስ ሁለት አንድ ይሆናል። ያ ማለት የ x degree ነው። Therefore plus x እናድርገዋለን። አሁን x በ x squared ሲባዛ x cubed ይሆናል። እዚህ ጋር እናስቀምጠዋለን እሱንም x cubed። X በ minus one ሲባዛ minus x። እንግዲህ minus x ን እዚህ ጋር እናስቀምጠውም በዚህ ትይዩ መሆን አለበት። ስለዚህ minus x እዚህ ጋር ይመጣል ማለት ነው። እዚህም ላይ ስንደርስ ይሄን expression ከዚህ መቀነስ ስለሚኖርብን የእነዚህን የእያንዳንዱን term sign እንቀይርና እንደምራቸዋለን። So ስንቀይር የ x cubed sign ኑ positive ስለነበረ minus እናደርገዋለን፣ የዚህኛውን plus እናደርገዋለን። Finally ያው ይሄ plus ሆነ፣ ይሄ ደግሞ minus ሆነ። አሁን ደምራቸው ቁልቁል መደመር ነው የሚሆነው። X cubed minus x cubed zero ይሆናል። እሱ መጻፍ አይጠበቅብንም እዚህ ጋር። ከዛ two x squared አለ፣ ሌላ pair የሚደረግ term የለም እዚህ ጋር፣ እሱ በቀጥታ ወደታች ይወርዳል። Two x squared እናደርገዋለን። አሁን minus six x እና plus x ድምሩ ምንድን ነው የሚሆነው? አንደኛው plus አንደኛው minus ስለሆነ minus five five x ከዛ plus seven ይኖረናል። አሁንም የዚህኛው leading term እዚህ ጋር ያለው expression ማለት ነው two x squared ለ x squared ስናካፍል ያው x squared ለ x squared x power of zero ይሆናል። ያ one ማለት ነው። ሁለት ለአንድ የዚህ coefficient አንድ ስለሆነ ሁለት እናገኛለን። በቀጥታ እዚህ ጋር plus two ብለን እንጽፋለን። አሁን plus two times x squared two x squared ይሆናል።
Two x squared፣ አሁንም ሁለት በ negative one ሲባዛ negative ሁለት። Negative ሁለት እዚህ ጋር ሳይሆን የምንጽፈው እዚህ ጋር እናመጣዋለን። ለምን? በ constant ኡ ትይዩ መሆን ስላለበት minus two። አሁንም ይህን expression ከዚህ እንቀንሳለን። ያን በምናደርግበት ሂደት sign ኑን እንቀይራለን። የ two x squared sign plus ነበረ፣ minus እናደርገዋለን። Minus የዚህኛው sign ደግሞ የ minus two ያው negative ነው፣ ወደ positive እንቀይረዋለን። Positive፣ ከዛ እንደምራለን። ስንደምር ይሄ ከዚህ ጋር ሲደመር ሁለት ሲደመር minus two zero ይሆናል። እዚህ ጋር minus five x አለን። Minus five x ን እዚህ ጋር እናወርደዋለን ታች minus five x ብለን፣ ከዛ ሰባትና ሁለት ሲደመሩ ደግሞ ዘጠኝ እናገኛለን። እንደምትመለከቱት እዚህ ጋር ያለው leading term five x minus five x degree ው አንድ ነው የ x፣ እዚህ ጋር ሁለት ነው። የዚህኛው ዲግሪ ከዚህ ስለሚበልጥ ይሄ ለዚህ ሊካፈል አይችልም። በመሆኑም ይሄ ምን ይሆናል ማለት ነው? This is remainder። ይሄኛው polynomial ደግሞ quotient ይሆናል። So quotient አለን፣ remainder ኡን አገኘን። ስለዚህ የተጠየቅነው f of x over g of x equal to q of x plus r of x divide by g of x። ያው q of x የተባለ ይሄ ነው፣ r of x ደግሞ ይሄ ስለሆነ እንግዲህ በቀላሉ f of x over g of x equal to q of x plus r of x over g of x አድርገን መጻፍ እንችላለን። ስለዚህ f of x ኣችንን እንጻፍ። X raised to four plus x cubed plus x squared minus six x plus seven divided by g of x x squared minus one። ይሄ ከማን ጋ እኩል ይሆናል? ከ q of x። Q of x ደግሞ እዚህ ጋር ያገኘነው quotient ኡ ነው፣ x squared plus x plus two። ስለዚህ x squared plus x plus two then plus remainder እዚህ ጋር ያለው ቁጥር divide by g of x። Remainder ኡ ደግሞ minus five x minus five x plus nine divided by g of x x squared minus one፣ x squared minus one። ይህም በሌላ መንገድ rearrange አድርጎ መጻፍ ይቻላል። ያም ማለት nine minus five x over x squared minus one። እዚህ ጋር plus minus የሚለው confuse እንዳያደርጋችሁ ነው ይህን ማሰብ ያስፈለገው። ነገር ግን እንዲህም አድርጎ ቢጻፍ ችግር የለውም። So nine minus five x over x squared minus one አድርገን ልንጽፈው እንችላለን። ስለዚህ ብዙም ያልሆነ ግን በቀላሉ ስናየው ብዙ የማያስቸግር nine then minus five x over x squared minus one አድርገን እንዲህ ልንጽፈው እንችላለን። እዚህም ላይ የምንሰራው ነገር ተመሳሳይ ነው። F of x ን ለ g of x ማካፈል፣ ከዛ q of x plus r of x over g of x አድርጎ መጻፍ። ነገር ግን ሁሌም division ስንሰራ ማድረግ ያለብን የ polynomial ኡ አጻጻፍ ከግራ ወደ ቀኝ ዲግሪው እየቀነሰ መሄድ አለበት። ስለዚህ highest degree ያለው power of x በግራ በኩል ይቀመጣል። እዚህ ጋር እንደምትመለከቱት ተገልብጦ ነው የተቀመጠው። ከግራ ወደ ቀኝ ያለውን አሁን ከቀኝ ወደ ግራ እንደገና መጻፍ አለብን። እሱን እዚህ ጋር እናስቀምጣለን። ይሄ ባለበት እንደዚህ እናስቀምጣለን። ስለዚህ f of x ምን ይሆናል ማለት ነው? አሁን two x raised to five plus five x raised to four minus five x cubed፣ ከዛ x squared የሚባል ነገር የለንም። ስለዚህ plus zero x squared እንበለው ስለሌለ plus eight x plus one። እዚህ ጋር እንግዲህ እንደምትመለከቱት ይኸው ይሄ ይሄ ነው፣ ይሄ ደግሞ ይሄ ነው። እዚህ ጋር የለንም እሱ eight x one። ያው ይህ zero x squared ስለተባለ እንደሌለ ይቆጠራል። በመቀጠል g of x two x cubed minus x squared plus one እዚሁ ባለበት ይቀመጣል። Two x cubed minus x squared plus one። አሁን በምንፈልገው order ዲግሪያቸውን ስላስቀመጥን፣ ዲግሪው እየቀነሰ በሚሄድበት ስላስቀመጥን በቀላሉ highest degree ያለው ወይም leading term ኡን እዚህ ጋር እናገኘዋለን። Two x raised to five ነው። እሱን በዚህ እናካፍላለን። ያ ማለት ምን ማለት ነው? X raised to five ን በ x cube ስናካፍል አምስት ሲቀነስ ሶስት ሁለት ስለሚሆን x squared ይሆናል። ሌላው ሁለት በሁለት ሲካፈል coefficient ኡን ለ coefficient ኡ እናካፍለዋለን፣ አንድ ይሆናል። ስለዚህ የምናገኘው result just x squared ይሆናል። በመቀጠል x squared ን በዚህ እናባዛለን። x squared ሲባዛ በ two x cubed two x raised to five ይሆናል። ከዛም ይህን በዚህ እናባዛለን። X squared በ x squared x raised to four ይሆናል። ነገር ግን እዚህ ጋር negative፣ እዚህ ጋር one ነው። So negative x raised to four ይሆናል። በመቀጠል x squared በአንድ ሲባዛ just x squared ይሆናል። አሁን x squared የምናስቀምጠው በዚህ ትይዩ ይሆናል። እዚህ ጋር ይመጣል positive plus x squared አድርገን እዚህ ጋር ያገኘነውን result ከዚህኛው መቀነስ ስላለብን የእነዚህን sign ቀይረን በቀጥታ እንደምራቸዋለን። Sign ኣቸውን እንቀይራለን። ይህ እንግዲህ ስራውን ለማቅለል ነው እንደዛ የምናደርገው። Minus እዚህ ጋር፣ እዚህ ጋር plus እናደርጋለን። ይሄኛውን ደግሞ እንዲሁ minus እናደርገዋለን። ከዛ መደመር ይሆናል የኛ ስራ። ስንደምር two x raised to five minus two x raised to five zero ይሆናል። እዚህ ጋር five x raised to four plus x raised to four፣ አምስትና አንድ ስንት ይሆናል? ስድስት x raised to four። ከዛ እዚህ ጋር cubed የሆነ ይህ ብቻ ነው ያለው፣ በቀጥታ ይወርዳል። Minus minus five x cubed፣ x squared ደግሞ just ራሱ ነው ያለው፣ plus x squared ያኛው ዜሮ ስለሆነ plus eight x plus one። እንደዚህ አድርገን ደመርን። ይሄንም እንደዚህ በቀጥታ አወረድነው። አሁንም ይሄ ነው leading term ኡ። ይህን በዚህ ስናካፍል x raised to four ለ x cubed ሲካፈል ያው አራት ሲቀነስ ሶስት ማለት ነው አንድ፣ ያ x ይሆናል። ስድስት ለሁለት ሲካፈል ሶስት፣ ቁጥሮቹን በቁጥር፣ ስለዚህ three x አገኘን። አሁን three x በዚህ ሲባዛ ይሄን እንደሚሰጥ ግልጽ ነው። እሱን እንጽፋለን። Six x raised to four፣ three x times minus x square ደግሞ x raised to one፣ እዚህ ጋር x raised to two ነው። ሁለት ሲደመር አንድ ሶስት፣ ሶስት ሲባዛ በ negative one negative three ይሆናል። So negative three x cubed እናገኛለን። በመቀጠል three x በአንድ ሲባዛ three x ነው። ነገር ግን three x የቱ ጋር ነው የምናስቀምጠው? እዚህ ጋር ሳይሆን በዚህኛው ትይዩ ይሆናል። ስለዚህ እዚህ ጋር plus three x እናደርገዋለን። አሁንም sign ኣቸውን እንቀይራለን። እዚህ ጋር plus ነበር minus፣ ይሄ plus ይሆናል። ይሄኛው minus እናደርገዋለን። So minus then plus ከዛ minus እናደርጋለን። አሁን ቀጥታ እንደምራለን ማለት ነው። ይሄ ከዚህ ጋር ሲደመር ዜሮ ይሆናል። ይሄ plus ነው፣ ይሄኛው minus። አምስት ሲቀነስ ሶስት ሁለት ይሆናል። የትልቁ sign negative ነው። ስለዚህ ሁለት አድርገን እናስቀምጣለን። Negative two x cubed፣ ከላይ እንደምትመለከቱት x squared ብቻውን ያለው ይሄ በቀጥታ ይወርዳል። Plus x squared ሆኖ በመቀጠል ይሄኛው minus ነው፣ ይሄ plus ነው። ስምንት ሲቀነስ ሶስት አምስት፣ አምስት x ይሆናል። Plus five x plus one። አሁንም leading term ኡን እንመለከትና ይህን ለዚህ እናካፍለዋለን። እንደምትመለከቱት እዚህ ጋር x cubed፣ እዚህ ጋር x cubed ነው። ስለዚህ ስናካፍለው አንድ ነው የሚሆነው። Negative ሁለት ለሁለት ሲካፈል negative አንድ ይሆናል። So negative አንድ እዚህ ጋር እናስቀምጣለን። Once ይህን ካገኘን በኋላ ይህን በዚህ ስናባዛው negative አንድ ሲባዛ በ two x cubed minus two x cubed ይሆናል። Minus one በ minus x squared ሲባዛ minus minus plus ስለሚሆን plus x squared፣ ከዛ minus one በ one ስናባዛው minus one ይሆናል። እሱ ደግሞ በዚህ ትይዩ ይጻፋል። Minus one አድርገን እናስቀምጠዋለን። አሁንም እዚህ ላይ እዚህኛው ላይ ይሄን መቀነስ ስላለብን የእነዚህን እያንዳንዱን term ኦች sign እንቀይርና ይሄ negative ነው ወደ positive እንቀይረዋለን። ይሄ negative ይሄን positive አድርገን እንደምረዋለን። So ይሄን positive እናደርጋለን፣ ይሄን negative እናደርገዋለን፣ ይሄኛውን positive እናደርገዋለን። So እንደምር። ደምረን የምናገኘው result ይሄ minus ይሄ plus ስለሆነ ሁለቱ ሲደመሩ ዜሮ ይሆናል። ይሄኛው plus ይሄ minus ነው፣ አንድ አይነት ናቸው። ስንደምረው የምናገኘው ዜሮ ይሆናል። በቀጥታ ይሄ five x አለን። ይሄ ደግሞ አንድ ሲደመር አንድ ሁለት። Therefore እዚህ ጋር የሚቀረን five x plus two ይሆናል። እዚህ ላይ five x ነው leading term ኡ የዚህ expression። የዚህኛው ዲግሪ ደግሞ አንድ ነው። የዚህኛው ዲግሪ ሶስት፣ በጣም ይራራቃሉ። ይሄ በጣም ትልቅ ስለሆነ ይሄ ይሄን ሊያካፍለው አይችልም። ወይም five x plus two ካኖ ቢ ዲቫይድ ባይ ዲስ ዋን፣ የዚህኛው ዲግሪ ከዚህ ስለሚያንስ፣ therefore ይሄ ምን ይሆናል ማለት ነው? Remainder። Therefore እዚህ ጋር ያገኘነው ነገር ምንድን ነው? Quotient ወይም q of x የምንለው።
በዚህ መንገድ ጻፉት ስለተባል f of x over g of x equal to q of x plus r of x over g of x እንደዛ አድርገን እንጻፈው። አሁን f of x ይሄ expression ነው። በዚህ መንገድ ጻፍነው ወይም ባለበት ልዩነት የለውም። Already አንድ አይነት ነገር ስለሆነ ስለዚህ በተሰጠን እንጻፈው። 1 plus 8 x minus 5 x cubed plus 5 x raised to 4 plus 2 x raised to 5 divide by 2 x cubed minus x squared plus 1 equals q of x አሁን x squared plus 3 x minus 1 ነው። ከዛ ደግሞ r of x 5 x plus 2 divided by g of x ደግሞ 2 x cubed minus x squared plus 1። እንግዲህ በዚህ መንገድ የተሰጠንን function f of x ን ለ g of x አካፍለን ከ q of x ሲደመር remainder divide by divisor ወይም g of x አድርገን እንዲህ አስቀምጠነዋል።